ታመጣለች። ስነ ሕይወት ምናምን እንደምትሉት ማለት ነው። ሳቢ ዘር ማለት እሱ ነው። ወኢያስተተ ሕጸጸ ህላዌነ ሲል ሕጸጸ ሳቢ ዘርና ህላዌን ትስባለች አለን። በጣም ጥሩ። ስለዚህ ያልናቀው ምንድን ነው? የባህሪያችንን ጎደሎነት። ጎደሎነት ያለ ምንድን ነው? ከመለኮት ጋር ያልተዋሃደ ተራ ፍጡር ስጋ መሆንን፣ ከመለኮት ጋር ያልተዋሃደ ተራ ፍጡር ስጋ መሆንን። ወኢያስተተ ሕጸጸ ህላዌነ አለ። ሕጸጸ ህላዌነ ያለው መርገምን ነው። መርገምን እንዳልሆነማ ከላይ ቅዱስ ቅድስት ብሎ የእመቤታችን ስጋዋን ነፍሷን ቅዱስ ነው አለ። ከእርሷ ስጋዋን ነፍሷን ስለነሳ ሕጸጸ ህላዌነ የሚለውን መርገም ብለህ እንዳትተረጉመው፣ መርገም ብለህ እንዳትተረጉመው ከላይ ቅዱስ ነው ቅድስት ነው አለ። ታዲያ ሕጸጽ ያልከው ምንድን ነው የሚለውን ተመልከቱ። ምን አለ? ተመልከቱ ምን አለ? ከእርሱ ጋርም ተዋህዶ ዛሬ ተወለደ። ከምን? ከመለኮቱ ጋር፣ ከመለኮት ጋር። መለኮት ስጋን ተዋህዶ ተወለደ። ባህሪያችንን ጎደሎ ነው፣ መለኮታዊ ክብር የለውም፣ መለኮታዊ ባህሪ የለውም ብሎ አልናቀውም፣ አልናቀውም። ወኢረሰየ ሎቱ ሕጸቶ ሶበ ለብሰ አባሎ፣ ቃል ስጋን በተዋሃደ ጊዜ ስጋ በቃል ሕጸጽን አላመጣበትም አለ። ቃል ስጋን በተዋሃደ ጊዜ ስጋ በቃል ሕጸጽን አላመጣበትም፣ ከአምላክነት ክብር አላጎደለውም። ቃል ቃል ነው። ኢያፍለሰ መለኮቶ ለከዊነ ትስብእት ብሎ ቅዱስ ጎርጎርዮስ የሚናገረው ፈጣሪ መለኮቱን ፍጡር ሰው ወደ መሆን አልቀየረውም እንዳለው። ስለዚህ ሕጸጽን አላመጣበትም፣ ከአምላክነት ክብር አላጎደለውም። ወዳእሙ ፍጡር ረብሐ ስብሐተ ዐቢየ ሶበ ኮነ ልብሶ ለፈጣሪ፣ ፍጡር ስጋ ከቃል ጋር ቢዋሃድ የአምላክነትን ክብር አገኘ እንጂ ይላል። የአምላክነትን ክብር አገኘ እንጂ። ስለዚህ ሕጸጽ የሚለው መርገም ነው ወይስ ከአምላክነት ክብር መጉደል ነው? ከአምላክነት ክብር መጉደል። ማስረጃ ይሄው የአምላክነትን ክብር አገኘ እንጂ ብሎ ከመርገም ነጻ እንጂ ሳይል የአምላክነትን ክብር አገኘ እንጂ ብሎ ያስቀምጣል ማለት ነው። ለዚህ ሕጸጽ የሚለው በመርገም ነው የሚተረጎመው። በተአምር መርገም እንዳልሆነ እመቤታችን ንጽሕት ቅድስት ብሎ አስቀምጧል። ቀጥሎ ደግሞ ሕጸጽ የሚለውን ቃሉን ራሱ ተርጉሞታል። ምን ብሎ? የአምላክነት ክብር ማግኘት አለማግኘት ብሎ አስቀምጦታል ማለት ነው። የእመቤታችን ስጋ ምንም እንኳ ነፍሷ ቅድስት ብትሆን፣ ምንም እንኳ ስጋዋ ቅዱስ ቢሆን የአምላክነትን ክብር ያገኘ ስጋ ግን የላትም። ከእርሷ የተነሳው ያ hypostasis ኡ ግን ምን ሆኗል? የአምላክነትን ክብር ያገኘ ነው። ሕጸጽ ያለበት አይደለም። መለኮታዊ ባህሪ የሌለው አይደለም ማለት ነው። መለኮታዊ ባህሪ የሌለው አይደለም። ወበከመ ቀዳሚ ኢደለወ ዐቅሞ ብእሲ እምቅድመ ይትመጦ በእዴሁ ጽቡረ፣ ሸክላ ሰሪ አስቀድሞ በእጁ ጭቃውን ሳይዝ ዕቃ መስራት እንደማይቻለው ከማሁ ንዋይሂ ዘማሰነ ኢይደሉ ይትፈጠር ዳግመ፣ ተጎድቶ የነበረ ባህሪም ዳግመኛ ያለ እደ እግዚአብሔር ተፈጠረ ሊሉት አይገባም። ወዳእሙ ይኩን ልብሰ ለፈጣሪው፣ ፈጣሪ ይዋሃደው ዘንድ በእደ እግዚአብሔር ተፈጠረ እንጂ ይላል። ተፈጠረ እንጂ በቃ። ስለዚህ ምንድን ነው ይሄ ሕጸጸ ህላዌነ ማለት? መርገም ያለበት ማለት ነው ወይ? የጅል ትርጓሜ ይሆናል ማለት ነው። የጅል ትርጓሜ ይሆናል። ወኢያስተተ ሕጸጸ ህላዌነ የባህሪያችንን መጉደል አልተመለከተም። የአምላክነት ክብር የሌለው፣ okay፣ መለኮት ያልተዋህደው ሩቅ ብእሲ ዝም ብሎ ተራ ስጋ፣ ሩቀ መለኮት ስጋ ማለት ነው እንጂ መርገም ያለበት ስጋ ማለት አይደለም። ማስረጃ ከላይ ቅዱስ ቅድስት ነው ስጋዋም ነፍሷም ብሏል። ከእርሷ እንደተዋህደ ተነግሯል። Therefore by default የክርስቶስ ስጋ ቅዱስ ንጹሕ ነው፣ ነፍሱም ቅዱስ ንጹሕ ነው። ከማን ስለነሳ? ከቅድስት ድንግል ማርያም ስለነሳ። ቀጠለና ወኢያስተተ ሕጸጸ ህላዌነ የሚለው ምን ብሎ ተረጎመው? የአምላክነትን ክብር ያላገኘም። ከዛ በኋላ ከአምላክ ጋር ቢዋሃድስ የአምላክነትን ክብር አገኘ። ሕጸጹ ቀረለት ወይስ አልቀረለትም? ቀረለት ማለት ነው። ጠፋለት ማለት ነው። ገብር መባሉ ቀረ፣ እግዚእ ተባለ ማለት ነው። በቃ ስለዚህ ይህ አሁን ግልጽ ጉዳይ ሆኖ እያለ ለምንድን ነው ወደ መርገም መምጣት ያስፈለገው? በምን ሂሳብ ነውስ መርገም ሊሆን የሚችለው? ይሄ በምን ሂሳብ ነውስ መርገም ሊሆን የሚችለው? Okay፣ ይሄ ሀሳቡ ግልጽ ነው፣ ገብቷችኋል? ወደ አባ ጊዮርጊስ እና የቅዱስ ቄርሎስንም እናየዋለን። ይሄ ግልጽ ነው። ወኢያስተተ ሕጸጸ ህላዌነ የሚለው ግልጽ ነው። ወኢያስተተ ሕጸጸ ህላዌነ ግልጽ ነው።
አሁን ይሄ ጥቅስ ቢጠቀስላችሁ ማስረዳት ትችላላችሁ? ማስረዳት ትችላላችሁ? ይሄ ጥቅስ ቢጠቀስላችሁ ማስረዳት ትችላላችሁ? አብዛኛው እርግጠኛ አይደለም መሰል። እርግጠኛ አይደላችሁም መሰል ሌሎቻችሁ። እሺ፣ ይደገም። Okay። ይህንንና የቅዱስ ቄርሎስን እደግምላችኋለሁ። ምዕራፍ 79 ላይም ደግሞ የሚያነሷት አስቂኝ የሆነች ሙግት አለች። በጣም አስቂኝ የሆነች ሙግት ማለት ነው። ስለዚህ ቅዱስ ማለት የተመሰገነ፣ ቅድስና ጥሬ ምዕላድ ይሆናል። ስለዚህ ቅዱስ የሆነ ስጋዋን ቅድስት የሆነች ነፍሷን ሲያገኝ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ አለ። ስለዚህ አሁን ክርስቶስ ስጋዋን ከድንግል ማርያም እንደማግኘቱ መጠን፣ የድንግል ማርያም ስጋና ነፍስ ቅዱስና ቅድስት እንደመሆኑ መጠን ክርስቶስ መርገም ሊያገኘው ይችላል? ክርስቶስ መርገም ሊያገኘው ይችላል? አይችልም ማለት ነው። አይችልም፣ አይችልም። እንደምትመለከቱት አቡነ ሽኖዳ ክርስቶስ እንደው ከነ መርገም ተወለደ የሚል ትምህርት እንዳይኖር በማሰብ ቀድመው እመቤታችን ንጽሐ ስጋ ንጽሐ ልቦና እንዲያው የላትም የነጻች ናት የሚሉ ሰዎች ራሱ ምን እንደሚሉ ተመልከቱ። ምን እንደሚሉ ተመልከቱ። The sanctifying by the Holy Spirit of her depository makes the one born of her he be conceived without the impurity of the original sin ነው የሚሉት። ተመልከታችሁ። መንፈስ ቅዱስ የድንግልን ማህፀን ማጥራቱ ወይም ማንጻቱ ከእርሶ impurity እንዳይኖርበት ነው ይላሉ። ምንም አይነት መርገም፣ ምንም አይነት የጥንተ አብሶ እንዲሁ ልክላኪው እንዳይኖርበት፣ impurity ው እንዳይኖርበት ነው መንፈስ ቅዱስ ማንጻት ያስፈለገው ይላሉ። አቡነ ሽኖዳ ነው ይሄንን የሚሉት። እነዚህ ሰዎች ግብፅን ያመልካሉ፣ ግብፅ የሚሉትን ግን አይሉም። ግብፅ የሚሉትን ግን አይሉም። አቡነ ሽኖዳ ለምንድን ነው መንፈስ ቅዱስ ማንጻት ያስፈለገው ሲባሉ ክርስቶስ original sin እንዳይኖርበት ነው ያሉት። የ original sin impurity ው እንዳይኖርበት ነው ያሉት። እነዚህ ደግሞ ይመጡና አይ ምንም እንኳን እሷን ንጹሕ ቅዱስ ብንላትም ከእሷ የተወለደው ግን መርገም ያለበት ነው ይላሉ። በጣም የሚደንቅ ማለት ነው። ይሄ መጽሐፍ ይኸው The Holy Virgin Mary የአባ ሽኖዳ መጽሐፍ by His Holiness Abba Shenouda the Third, Pope and Patriarch of Alexandria and the Apostolic See of all the Predication of Saint Mark። የቅዱስ ማርቆስ መንበር ደግሞ ምንድን ናቸው? የበላይ ጠባቂ ናቸው። እሳቸው ገጽ 10 ላይ ምን ብለው ተናገሩ? እዚህ መጽሐፋቸው ላይ ድንግል ማርያምን መንፈስ ቅዱስ ማንጻት ያስፈለገው ከእሷ የሚወለደው ክርስቶስ impurity of original sin እንዳይኖርበት ነው አሉ። ኮፕቲክ ከሆኑ ታዲያ ይሄን ለምን አይቀበሉ? ሲቀጥል ትላንት የታዘባችሁ ልጆች ካላችሁ ከስር ምንም ቢሉ እንዳትሰሚ፣ ከአባቶች መጽሐፍ ውጭ እንዳትቀበይ፣ ውጪ ምናምን ብለው comment ሲያደርጉ የነበሩ ወንድሞች እዛ live ሄደው ቁጭ ብለው ነበረ። እኔ ቪዲዮ ምናምን ስለደረሰኝ ማለት ነው። ስራዬ ብዬ እኔ እንደዚህ አይነት የህፃን ስራ ድመቴ ቤት ገባች ቤት ወጣች ስል አልውልም። ግን በጣም ነው የገረመኝ። እዚህ ማንንም እንዳትሰሚ፣ እዛ ግን እንደፈለግሽ ተናገሪ ማለት ይሄ ራሱ ልጅቷን ራሱ ከክርስትና መንገድ ማስወጣት አይደለም ወይ? መጽሐፉን እንደው ገልጠን ተረጋግተን እንዳንነጋገር፣ በክርስቲያናዊ ደንብ እንዳንወያይ ተጽዕኖ እያሳደሩ፣ በጣም ኢክርስቲያናዊ የሆነ ነገር እያደረጉ የትኛውን ክርስቶስ ነው የምትሰብከው? አሁን የምታሳምጽለት ክርስቶስ ነው እንዴ ያለ? እንዳትቀበይ እንዳትሰሚ የምትልለት ክርስቶስ ነው ያለ? ምን አይነት ክርስቶስ ነው የምታገለግሉት? እንዲሁ ከመሰረቱ ራሱ በጣም የምታሳዝኑ ፍጥረታት ማለት ነው። ከዛ ደግሞ እዚህ ትመጡና ሪፖርት ታደርጋላችሁ።
ከዛ live ትከፍቱና እዚህ ግባ የማይባሉ ሰዎች ትላላችሁ። እዚህ ግባ ካልተሆነ ማትተውት ምን ሪፖርት ያስደርጋችኋል? ሕሊናችሁ ግን ሰላም ያጣል። ገናም ገና ሰላም ያጣል። ገና በአምላክ እናት ላይ አፋችሁን አላቃችሁ በሰላም እንቅልፍ የምተኙ እንዳይመስላችሁ። የሰማይና የምድርን ጌታ አቃላችሁ መርገም አለበት ብላችሁ ተናግራችሁ የሰላም እንቅልፍ የምተኙ እንዳይመስላችሁ። ሳሩ ሁሉ እሾህ ሆኖ ይወጋችኋል። ገና የኔ ንግግር ነው እየከበዳችሁ፣ ሳሩ ሁሉ እሾህ ሆኖ ይወጋችኋል። ገና ገና አልተጀመረም። የመጀመሪያዎቹ ምንፍቅና ስትገለጥ እንዲህ የሚያደርጋችሁ ከሆነ በሥላሴ ዙሪያ ያስተማራችሁት ትምህርት፣ በቤተ ክርስቲያን ዙሪያ ያስተማራችሁት ትምህርት የዛኔ ሲገለጥ እንዴት እንደምትሆኑ እኔ አላቅም፣ እኔ አላቅም። ስለዚህ የመጀመሪያው point ምንድን ነው? እዚህ ጋር ልጻፍላችሁ፣ እዚህ ጋር ልጻፍላችሁ። ሃይማኖተ አበው ምዕራፍ 66 ነው ያየነው። ሃይማኖተ አበው 66 14 እስከ 15። መጀመሪያ እመቤታችን ምንድናት አልን? እመቤታችን ቅዱስ ሥጋ ቅድስት ነፍስ አላት። ሁለተኛ ጌታ ቅዱስ ሥጋን ቅድስት ነፍስን ከድንግል ነሳ፣ ከድንግል ነሳ። ስለዚህ ክርስቶስ በየት አድርጎ ነው መርገም ለሱ ደረሰው የምትሉት? እኔ በጣም እኮ የሚደንቅ ነገር ነው። በየት አልፎ ነው መርገም ለክርስቶስ የደረሰው? ቃል በቃል ተጽፎ ያለው ይሄ ነው። ሶበ ረከበ ሥጋሃ ቅዱሰ ለዛቲ ድንግል ወነፍሳ ቅድስተ ብሎ ቅዱስ ስጋዋን ቅድስት ነፍሷን ባገኘ ጊዜ ፈጠረ ሎቱ ስጋ፣ ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ተዋሃደ፣ ተዋሃደ። ቁጥር 15 ላይ ነው ይህንን የሚለው። ከዛ ቀጠለ፣ ወኢያስተተ ሕጸጸ ህላዌነ። አሁን ሕጸጽ ማለት ምንድን ነው አለን? ሕጸጽ፣ ሕጸጽ ማለት ምንድን ነው? ጉድለት ማለት ነው። ምንድን ነው የሚጎለው? ምን ጎደለው? ያ ትስብእት ምን ጎደለው? መለኮታዊ ባህሪ የለውም። መለኮታዊ ባህሪ ይጎድለዋል፣ ይጎድለዋል። አምላክነት ይጎድለዋል። ከመለኮት ጋር ሲዋሃድስ? ከመለኮት ጋር ሲዋሃድስ? ከመለኮት ጋር ሲዋሃድ ሕጹጽነቱ ቀረ ማለት ነው። አምላክ እግዚእ ገዢ መባል ተገባው ማለት ነው። ስለዚህ ሕጹጽ የሚለው መርገም ተብሎ ነው የሚተረጎመው ወይስ እዚህ ጋር እንዳለው ተመልከቱ። ዘከመ ፈቀደ ፈጠረ ሰብአ እምድንግል፣ እርሱ እንደወደደ ማለት በፈቃዱ ከእመቤታችን ነፍስን ስጋን ፈጥሮ ወለብሰ ወተዋሐደ ምስሌሁ ወወፅአ ዮም፣ ከእሱ ጋርም ተዋህዶ ዛሬ ተወለደ። ወኢያስተተ ሕጸጸ ህላዌነ አለ። የባህሪያችንን ጎደልነት አልናቀም፣ አላቃለልም። ባህሪያችን ሕጹጽ ነው ብሎ አልተውም አለ። አሁን ሕጸጸ ህላዌነ የሚለውን ሲተረጉመው ምን አለ? እዛው ላይ ቃል ስጋን በተዋሃደ ጊዜ ስጋ በቃል ሕጸጽን አላመጣበትም። ስለዚህ ሕጸጽ የሚለው መርገም ነው አይደለም። ታዲያ ምንድን ነው? ጉድለት፣ ጉድለት። ወዳእሙ ፍጡር ረብሐ ስብሐተ ዐቢየ ሶበ ኮነ ልብሶ ለፈጣሪ፣ ፍጡር ስጋ ከቃል ጋር ቢዋሃድ የአምላክነትን ክብር አገኘ እንጂ አለ፣ አገኘ እንጂ። ስለዚህ ሕጹጽ ወይም ጉድለት ያልነው የጎደለው መለኮታዊ ባህሪን፣ የአምላክነት ባህሪን፣ የጌትነት የገዥነት ባህሪን እንጂ ፈጽሞ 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 መርገምን አይደለም። ምክንያቱም ከላይ ስጋዋ ነፍሷ ቅዱስ ነው፣ ጌታም ከእርሷ እንደመንሳቱ ስጋው ነፍሱ ቅድስት ነው ብሏል። ነገር ግን ክርስቶስ የነሳው ስጋ ያ ጎደሎ ነበረ፣ ማለትም መለኮታዊ ክብር ያልነበረው ነው። አምላክ እግዚእ ገዢ መባል የማይገባው ነበረ።
ከተዋህደው በኋላ ግን የፈጣሪ ልብሱ ሆኗልና ምን ይባላል? ምን ይባላል? አምላክ፣ ገዢ፣ ፈጣሪ፣ ጌታ፣ ልዑል፣ ኃያል አምላክ፣ የዘላለም አባት ይባላል ማለት ነው። ይሄ ጉድለት ነበር። በተዋህዶ ጊዜ ከበረ ማለት ነው። በተዋህዶ ጊዜ ከበረ። ይሄንን አባ ጊዮርጊስ ዘጋስጫ ብትን አድርገው ነው የሚያስረዱልን። ይሄንን ከእሳቸው ላምጣና ላሳያችሁ። እኔ እኮ ደግሞ ድፍረታቸው አባ ጊዮርጊስ ዘጋስጫ የተረገመ ስጋ ክርስቶስ ተዋህደ ይላሉ ሲሉ ወይ ድፍረት ነው የሚያስብለው። አለማወቅ ደፋር ያደርጋል ይባል ነበረ። አሁን ደግሞ ተሻሽሏል በጣም። ደፋር ብቻ አይደለም የሚያደርገው። ይኸው መጽሐፈ ምስጢር፣ መጽሐፈ ምስጢር በግዕዝና በአማርኛ 266 ላይ እንሂድ። እሺ፣ I think ጥላውን ቢኖር የሚታያችሁ ይመስለኛል። Zoom in አድርጌ አሳያችኋለሁ። ከ18 ጀምረን እንመልከተው ዝም ብለን፣ የሚታያችሁ ይመስለኛል። የትስብእትን እግዚአብሔር ወደ መሆን ከፍ ከፍ ማለቱን የእግዚአብሔርንም በተካከለ አምልኮ ይኖር ዘንድ ሰው ወደ መሆን ዝቅ ዝቅ ማለቱን ተናገረ። አሁን ለመለኮት ተዋረደ፣ ዝቅ ዝቅ አለ፣ ራሱን ባዶ አደረገ ተብሎ የሚነገርለት ሰው መሆኑን ነው። ለምን? ሰው ምድራዊ ነው። ሰው የመለኮት ክብር የለውም። ሰው ፍጡር ነው። በቃ አለቀ። ሊገዛ ነው የተፈጠረው። ነገር ግን ክርስቶስ ያንን የፈጠረውን ደግሞ ተዋህደው። ሲዋሃደው የተፈጠረው ያልተፈጠረውን ገንዘቡ ሲያደርግ ምን ሆነ? ከበረ፣ ተለዓለ፣ ዕበይ ክብርን አገኘ ይባላል። ተመልከቱ። የሚጠፋ ስጋን ለበሰ፣ ያንንም የሚጠፋ ስጋ የማይጠፋ አደረገው አለ። የሚጠፋ ስጋን ለበሰ፣ ያንንም የሚጠፋ ስጋ የማይጠፋ አደረገው። የሚሞት ስጋን ለበሰ፣ ያንንም የሚሞት ስጋ ከማይለወጥ አኗኗሩ ስጋ የተካከለ እንዲሆን የማይሞት አደረገው። ምድራዊ ስጋን ለበሰ፣ ያንንም ምድራዊ ስጋ የእርሱ ከሆነ ልዕልና ጋር የተካከለ እንዲሆን ሰማያዊ አደረገው። ጎስቋላ ስጋ የእርሱ ከሆነ ኃይል ጋር የተካከለ ይሆን ዘንድ ለክብርና ለብርሃን አደለው አለ። አሁን ጎስቋላ ስጋ ሲል መርገም ያለበት ስጋ ማለት ነው። መርገም ያለበት ስጋ ማለት ነው። በፍጹም በፍጹም። እነዚህ በሙሉ የሚጠፋ፣ የሚሞት፣ ምድራዊ እንደዚህ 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 ያላቸውን አጠቃሎ አመጣና ጎስቋላ ስጋ የእርሱ ከሆነ ኃይል ጋር እየተካከለ ይሆን ዘንድ ለክብርና ለብርሃን አደለው። የሚታመም ስጋን ለበሰ፣ ያንን የሚታመም ስጋ ከማይታመም አኗኗር ጋር የተካከለ እንዲሆን የማይታመም አደረገው። የተለየ እንዳይሆን በአንድነት አዋሃደው፣ እንዳይቀላቀል በመጠበቅ አኖረው። የተዋሃደውን ባህሪ በማስወገድ ግን አይደለም፣ ሰው የሆነ መለኮትን በመለወጥ አይደለም። በትንሣኤም ጊዜ የኢያኢሮስን ልጅ ጣሊታ ተነሽ ብሎ እንደተናገረው ማለት ነው። 19 ላይ መጣና፣ 19 ላይ መጣና እናንተ ሰነፎች የሮሜ ታላላቅ፣ እግዚአብሔር ከተጎሳቆለች ስጋችን ጋር መዛመድን ካላፈረ ስጋን ከጉስቁልና አንስቶ ከፍ ከፍ ያደርጋት ዘንድ ከመለኮትም ኃይል ጋር ያስተካክላት ዘንድ እንደምን ያፍራል? እንደምን ያፍራል? ስለዚህ የተጎሳቆለ ሲል የተረገመ ማለት ነው። ተረገመ ማለት ነው አይደለም። አሁን ደግሞ ጎስቋላ የምትለውን እንተርጉማት ማለት ነው። ሌላ ምስጢር ምናምን አምጠን አይደለም። በቃ በተጻፈው መሰረት። ይሄ ነገር ከውስጥ ነው ከውጭ ነው? የሆነች point አለች። እሺ፣ መጽሐፈ ምስጢር ላይ ደግሞ እንሄዳለን። እና ያለው ምንድን ነው? ጉስቁልና ያለው የሚጠፋ፣ የሚሞት፣ የሚፈርስ። እሺ፣ አባ ጊዮርጊስ አንዴ ይምጡና እስኪ ሌላ ምን አለ? ምድራዊ ማለት የሚጠፋ ነበር፣ የሚሞት ነበር፣ የሚፈርስ ነበር፣ ምድራዊ ነበር፣ የሚታመም ነበር። ስለዚህ አሁን መለኮት ይሄንን ጉስቁልናውን ሳይንቅ ማለት መርገሙን እንደው ሳይንቀው ማለት ነው። መርገሙን ሳይንቀው ማለት ነው አይደለም። እንዲህ መሆኑን ሳይንቅ። ስለዚህ ጉስቁልናውን ሳይንቅ፣ ጉስቁልናውን ሳይንቅ ማለት ምንድን ነው? ቃል በቃል ላሳያችሁ። ቃል በቃል ላሳያችሁ።
እሺ፣ እናንተ ሰነፎች የሮሜ ታላላቆች፣ ከተጎሳቆለች ስጋችን ጋራ መዛመድን ካላፈረ ስጋን ከጉስቁልና አንስቶ ከፍ ከፍ ያደርጋት ዘንድ ከመለኮትም ኃይል ጋር ያስተካክላት ዘንድ እንደምን ያፍራል አለ። ስለዚህ መለኮት ከጉስቁልና ማን ነው? ትስብእት ከጉስቁልና ወጣ ሲባል ምን ማለት ነው? ትስብእት ከጉስቁልና ወጣ። አንዴ ትስብእት ወዴት ነው የሚጠፋው? ምን ሆነ? የሚጠፋው የማይጠፋ ሆነ። የማይጠፋ ሆነ። የሚሞተው የማይሞት ሆነ። የማይሞት ሆነ። የሚፈርሰው የማይፈርስ ሆነ። የማይፈርስ ሆነ። ምድራዊው ሰማያዊ ሆነ። የሚታመመው የማይታመም ሆነ። የማይታመም ሆነ። ወልደ አብ ወልደ ማርያም በተዋሕዶ ከበረ ማለት ይሄ ነው። ይሄ በነገራችን ላይ የሚያመጣው ምስጢረ ተዋሕዶን በትክክል ካለመረዳትና ሁለት ባህሪ ከሚል ትምህርት ነው። ሁለት ባህሪ ከሚል ትምህርት ነው። ሁለት ባህሪ ባዮች ከዚህ በፊት የንስጥሮስን ትምህርት ሳስተምር ታስታውሳላችሁ። ንስጥሮስ አንድ ክርስቶስ ሁለት ባህሪ ብሎ ነው የሚያምነው። ክርስቶስ የምንለው በተፈጠረና ባልተፈጠረ ባህሪ የሚታይ ማለት ነው ብሎ ነው ያስቀመጠው። ስለዚህ ትስብእት ከጉስቁልና ወጣ ማለት ከመርገም ዳነ ማለት አይደለም። ከመርገም ዳነ ማለት አይደለም። ወይም Disposition Against Arians ላይ ወንድሞቼ ነገረ ድህነትን ሳይረዱ እንዳመጡት ክርስቶስ ድኖ ነው ያዳነን ማለት አይደለም። በስጋ ዳነ፣ ከዛ ደግሞ እሱ ከዳነ በኋላ እኛን ደግሞ አዳነን። አሁን እንዲህ አይነት ትምህርት ሰምተንም አናቅም፣ ሰምተንም አናቅም። እግዚአብሔር በሚያውቀው፣ እግዚአብሔር በሚያውቀው። የአባ ጊዮርጊስ ዘጋስጫው ግልጽ ነው። የአባ ጊዮርጊስ ዘጋስጫው ግልጽ ነው። የመጽሐፈ ምስጢሩ ግልጽ ነው ወይስ አይደለም? ካልሆነ አስገብቼ እንትን ልበላችሁ፣ እንድትጠይቁ ላድርግ። አንድ ቁጥር ጻፉ፣ ጥያቄ ያላችሁ እስካሁን ባየ ነው። አንድ ቁጥር ጻፉና ላስገባ። ወኢያስተሐጸጸ ህላዌነ የሚለው አልገባንም ያለ ሰው እሺ፣ ህይወት ኢየሱስ ነው። Invite ማድረግ አልቻልኩም። ህይወት ኢየሱስ ነው። Dangerous። አንተንም invite ማድረግ አልቻልኩም። ለምንድን ነው? ጥያቄ ያለው ሰው ብቻ። ጥያቄ ከሌላችሁ አትላኩ። እሺ፣ ጥያቄ ያለው ሰው ብቻ።
እንዴት አመሸህ ታላቁ?
እግዚአብሔር ይመስገን። ቀሲስ እንዴት አሉ?
ሰላም ነው? ደህና ነው ወይ?
አለው። Guest mode ዷን ቀየር ላርጋት እንዲታያቸው። እሺ።
እዚህ የአባ ጊዮርጊሱ ላይ ቁጥር 18 አሁን ያነበብከው ላይ የሚሞተው የማይሞት ሆነ ነው አይደል ያለው? ይሄ የሆነው ጊዜ ተዋህዶ ነው፣ ጊዜ ተዋህዶ አይደለም?
እሺ፣ እንዲህ አድርጌ ላስረዳ፣ ምናልባት ጥያቄ እንዳይፈጥር።
አይ፣ አንድ ሀሳብ እንትን ለማለት ብዬ ነው፣ tip ለማለት ታስረዳለህ። ያው በተዋስኦ እናድርገው ብዬ ነው ታላቁ።
አዎ፣ እሺ።
ማለት ጊዜ ተዋህዶ ነው፣ ጊዜ ተዋህዶ አይደለም?
በተዋህዶ ጊዜ ነው።
በተዋህዶ ጊዜ የሚሞተው ምን ሆነ?
ይኩነኒ ባለች ጊዜ ነው።
ባለች ጊዜ እኮ ገባኝ። እና የሚሞተው ምን ሆነ?
የማይሞት ሞትን ይሽረው ዘንድ።
ክርስቶስ አልሞተም እንዴ? እኮ አይ ክርስቶስ አየህ። ስለዚህ የክርስቶስ በስጋ መሞት ሞት አላለውም ማለት ነው። ሞት ሌላ ነው ማለት ነው ትርጉሙ። አገኘኸኝ?
አዎ።
ትልቁ መከራከሪያ የሚያነሱት ትልቁ መከራከሪያ እመቤታችን ሙታለች የሚል ነው አይደል? ስለዚህ የሚሞት የማይሞት ሆነ ሲል በጊዜ ተዋህዶ ግን የማይሞተው ደግሞ እርሱ ሞተ ድህረ ተዋህዶ።
ስለዚህ ይሄ ሞተ ስንል፣ ሞት ስንል የአዳም መርገም ራሱ መሆኑ ቀርቷል ማለት ነው። ተው ሌላው እና ከዚህ አንጻርም በደንብ እንዲታይ ፈልጌ ነው፣ እንዳንዘለው ብዬ ነው። ይሄን ለመስጠት ነው። ቀጥል።
እሺ፣ አይ እንደዚህ ለማድረግ ነው። ቅድመ እና እሺ ጊዜ ተዋህዶ እንበል። ቅድመና ጊዜ ተዋህዶ፣ ጊዜ ወድህረ ተዋህዶ እንበለው። ከዚያም በኋላ ያው ስለሆነ ወድህረ ተዋህዶ። እሺ፣ እሺ፣ እቺን ነገር እንኳን አስረድቻችሁ ነበረ የምታስታውሱ ልጆች። አዲስ እንትን ልክፈት መሰለኝ፣ ይሄ አይሆንም። እሺ፣ አዲስ ልክፈትላችሁና እንደዚህ አድርጌ ቁጭ በል። ቅድመ ጊዜ እና ድህረ ተዋህዶ። እሺ፣ እንዲህ እናድርገው። እዚች ጋር ቅድመ ተዋህዶን እናስቀምጥ። ቆይ እንደዚህ ከምናደርገው ለምን እንደዚህ አናደርገው? እሺ፣ ቅድመ ተዋህዶ እንበል። እዚች ጋር እንዲህ እናርግና ጊዜ ተዋህዶ እናስቀምጥ። እዚች ጋር ደግሞ ድህረ ተዋህዶ እናስቀምጥ። ድህረ ተዋህዶ እናስቀምጥ። እሺ፣ እሺ፣ እንዲህ እያሰመርን ካልሆነ እዚህ እየገባው አይደለም። እሺ፣ በጣም ጥሩ።
በስዕል የመግለጽ አቅምህ ትልቅ ነው ታላቁ በእውነቱ።
ያው እንግዲህ ከሙያችን አንጻር ትላለህ። ከሙያችን አንጻር ነው። እሺ፣ ቅድመ ተዋህዶ ስጋ ምንድን ነው? ቅድመ ተዋህዶ ስጋ ምንድን ነው? ቅድመ ተዋህዶ ስጋ ምንድን ነው? መልስ እፈልጋለሁ አሁን ከስር። ቅድመ ተዋህዶ ስጋ ምንድን ነው? ፍጡር። እሺ፣ በጣም ጥሩ። የሚበሰብስ፣ የጎደለ፣ የሚጠፋ። እሺ፣ ውሱን፣ ውሱን። ሌላስ? ምድራዊ። በጣም በትክክል ምድራዊ። እሺ፣ ሌላስ? እንዲህ ላዘርዝራችሁ እንጂ ከባድ ነው። ሩቅ ብእሲ፣ ያው ተራ ሰው ማለት ነው። አምላክነት የሌለው፣ ትክክል። ዝም ብዬ ሩቅ ብእሲ ልበለው እንዳለው እንደተጻፈው ሩቅ ብእሲ። ሩቅ ብእሲ ምንድን ነው? አምላክነት የሌለው ማለት ነው። እሺ፣ ሌላ? ሰው ከንቱ። ሰው ከንቱ ደስ ይላል። እሺ፣ ሩቅ ብእሲ የሚጨበጥ የሚታይ። እሺ፣ መለኮት ያለ ትክክል። ፈራሽ በስባሽ በጣም በትክክል ተመልሷል። ፈራሽ በስባሽ። እሺ፣ በቃ ጥሩ። እነዚህን ሁሉ ነው። እነዚህን ሁሉ ነው። እነዚህን ሁሉ ነው። ጊዜ ተዋህዶስ ትስብእት ምንድን ነው? ጊዜ ተዋህዶስ ትስብእት ምንድን ነው? ቃል ስጋ ሆነ ሲል ቃል ስጋ ሲሆን ስጋስ ምን ሆነ? እስቲ ጊዜ ተዋህዶስ ምን ሆነ? ከበረ። በጣም ጥሩ። እዚያ ላይ ክብር የሌለው ነበር፣ እዚህ ጋር ከበረ። በምን ከበረ? በምን ከበረ ግን?
ከበረ ሲባል አምላክ ሆነ። በጣም ጥሩ፣ አምላክ ሆነ። እሺ አንደኛ። እሺ በመለኮት ከበረ። እሺ እሺ፣ ሌላስ? በመለኮት ከበረ ብለናል።
መምህር ድል በድልን አስገቧቸው።
እሺ ሌላ?
መምህር ድል በድልን አስገቧቸው።
ተዋህደ እኮ ስለ ተዋህደ ምን አገኘ ነው። ስለ ተዋህደ ትስብእት ምን አገኘ? ገዢ ሆነ፣ ሁሉን ቻይ ሆነ። በጣም ጥሩ። ገዢ ሁሉን ቻይ ሆነ። እሺ ሌላ? ገዢ ሁሉን ቻይ ሆነ። እሺ ሌላ? ህይወት ሆነ፣ ህይወት መድኃኒት ሆነ። ኧረ በስመ አብ፣ በጣም ጥሩ። ህይወት ሆነ። መድያው በዚህኛው ሀ የምጽፈው ያነኛው ስለሌለኝ ነው፣ ኪቦርዱ ስለሌለኝ ነው። እሺ የማይሞት ሆነ። የማይሞት፣ የማይፈርስ፣ የማይፈርስ፣ የማይበሰብስ ሆነ። የማይለወጥ ሆነ። የማይለወጥ ሆነ። እሺ ዘለዓለማዊ ሆነ፣ ሰማያዊ ሆነ። በጣም በትክክል ዘለዓለማዊ ሆነ፣ ሰማያዊ ሆነ። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ይሄ ጊዜ ተዋህዶ ነው። ድህረ ተዋህዶስ ምን ሆነ? ድህረ ተዋህዶስ ምን ሆነ? ድህረ ተዋህዶስ ምን ሆነ? ድህረ ተዋህዶ ማለት ከተዋህደ በኋላ ኃጢአት የማይስማማው። በጣም በጣም ወሳኝ ርዕስ ነው ያነሳው ይሄ ልጅ። ኃጢአት የማይስማማው ሆነ። የሚገርም ርዕስ ነው። የጊዜ ተዋህዶ ሙሉውን እንደ ጊዜ ተዋህዶ እንደ ጊዜ ተዋህዶ ሆነ። እሺ በጣም ጥሩ። እና እናንተማ ሊቃውንት አይደላችሁ እንዴ? ምን አሁን እናንተ መማሪያም አያስፈልጋችሁም በእውነቱ። እሺ እሺ፣ ገዢ ኃያል በቃ በጊዜ ተዋህዶ ያልናቸውን ሁሉ ሆነ። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ ስለዚህ አሁን ቅድመ ተዋህዶ እነዚህ የሚሞት፣ ጎስቋላ፣ ደካማ፣ የሚበሰብስ፣ የጎደለ፣ የሚጠፋ፣ ውሱን፣ ምድራዊ፣ ሩቅ ብእሲ፣ ፈራሽ በስባሽ ያልናቸው እነዚህ በሙሉ ቀጥለዋል። ለትስብእት ቀጥለዋል። እነዚህ በሙሉ የዘረዘርናቸው ቀጥለዋል ወይስ አልቀጠሉም? ቀጥለዋል ወይስ አልቀጠሉም? አልቀጠሉም። እሺ no no፣ አልቀጠሉም፣ አልቀጠሉም። በቃ ወኢያስተተሐጸጸ ህላዌነ ማለት ወኢያስተተሐጸጸ ህላዌነ የባህሪያችንን ጎደሎነት አልናቀውም ያለው፣ ጎስቋላ ባህሪያችንን ተዋህደው ያለው እነዚህን እንጂ መርገምን ነው ብሎ የተረጎመ አንድ የቤተክርስቲያን አባት አለ? አንድ የቤተክርስቲያን አባት አይደለም። እንደው መናፍቅ አለ? መናፍቅ ራሱ እንዲህ ተረጉማል። ክርስቶስ መርገም ያለበት ስጋ ነው የተዋህደው ብሎ መናፍቅ ራሱ ያምናል እንዴ? መናፍቅ ራሱ ያምናል እንዴ? እኛ ድንግል ማርያም እንላለን፣ እነ ጀለስ ሌላ ታሪክ ውስጥ ናቸው። ወኢያስተተሐጸጸ ህላዌነ ማለት ይሄ ነው። ጎስቋላ ስጋችንን ተዋህደ ማለት ይሄ ነው። የኛ ስጋ ምንድን ነው? ፍጡር ነው። የኛ ስጋ ምንድን ነው? የሚሞት ነው። የኛ ስጋ ጎስቋላ፣ ደካማ፣ የሚበሰብስ፣ የጎደለ፣ የሚጠፋ፣ ውሱን፣ ምድራዊ፣ ሩቅ ብእሲ፣ ፈራስ በስባሽ። ይሄንን ስጋችንን ሳይንቅ ያ ክርስቶስ ገንዘብ አደረገው፣ ተዋህደው፣ ተዋህደው፣ ተዋህደው። ስለዚህ ይሄ የዘረዘርነው ነገር በሙሉ በጊዜ ተዋህዶ ምን ሆነ? አምላክ ሆነ፣ በመለኮት ከበረ፣ ገዢ ሁሉን ቻይ ሆነ፣ ሕይወት ሆነ፣ መድኃኒት ሆነ፣ የማይሞት የማይፈርስ የማይበሰብስ ሆነ፣ የማይለወጥ ሆነ፣ ዘላለማዊ ሆነ፣ ሰማያዊ ሆነ። ድህረ ተዋህዶስ ኃጢአት የማይስማማው ሆነ፣ በቃ የጊዜ ተዋህዶ ያለውን ይዘህ ታመጣዋለህ ማለት ነው። የጊዜ ተዋህዶ ያለውን ይዘህ ታመጣዋለህ ማለት ነው። በቃ ተመልክታችኋል እንዴት እንደመጣ ገብቷችኋል? ይሄ የ idea ው flow ገብቷችኋል? አልገባችሁም ወይስ ገብቷችኋል? ግልጽ ነው። ቴሌግራም ላይ ላስቀምጥላችሁ ይችን ቆይ notice ምናምን ልጨማምርባትና አስቀምጥላችኋለሁ። ቴሌግራም ላይ አስቀምጥላችኋለሁ እዛ ላይ። ለዚህ በኢያስተተ ጸላዊነ ለብሶ ለዘአበሰ ምንድነው ይሄ ቅዱስ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ላይ ያሉት በሙሉ ቃል በቃል ሲተረጎም ይሄንን የሚመስል ነው ማለት ነው። ይሄንን የሚመስል ነው። አባ ጊዮርጊስ መጽሐፈ ምስጢር ይሄው ይታይ ይሆናል። ጠጋ ላድርገው ይሆን? Hey brother ደመሰሰው ጭራሽ አይታይም። በቃ መጽሐፈ ምስጢሩም ይሄውና ሃይማኖተ አበውም ይሄውና ሁለቱንም ላይ እንዳየነው ወኢያስተተ ጸላዊነ የሚሆን ጎስቋላ ባህሪያችንን ተዋህደም ይሁን ጉስቁልና ያለው ማለት አይደለም። እዛው ተተርጉሞ ያለ ነው። ትርጉም የሚያሻው ክፍልም አይደለም። ትርጉም የሚያሻው ክፍልም አይደለም። ትርጉም የሚያሻው ክፍልም አይደለም። እሺ ህይወት ኢየሱስ ነው አለ
አለው ታላቁ ሰላም ብያለሁ። ሁሉ ቀሲስንም ሁላችሁንም።
እሺ ጥያቄ ያለ መሰለኝ አይደለ? ጥያቄ ያለው ስል አንድ ቁጥር ጽፈ ነበር።
እንትን ላይ ወኢያስተተ ሕጸጸ ህላዌነ የሚለው የስጋችን ጉድለት ሳይንቅ ሲል ስጋችን ጉድለት ያለው መለኮትን አለመዋሃዱ ነው ብለሃልና ስጋ መለኮትን እንዴት መኖር አለበት ወይ? ስጋችን ራሱ ጎዶሎ ነው ብሎ እና የስጋችን መጉደል ነው እና ያለው ይቺ ትንሽ ስላልገባኝ ነው። ስጋ ሕጸጽ
እናብራራው አልሰማህም ቅድም?
ሰምቻ ያለውና ስጋ ማለት መለኮትን ሊዋሃድ ይችላል እንዴ የሚል እንትን ነው።
ያው ቅድም ስናብራራ ምን አለን መሰለ፣ ያውኑ መጽሐፍ ቅዱስ ከፈት ነውና አንድ ቁጥር ብቻ ነው ከፍ ያለው። ምዕራፍ 5 ላይ ነው ወኢያስተተ ሕጸጸ ህላዌነ የሚል ያለው። 14 ላይ ግን ምን ይላል? እመቤታችን ቅዱስ ስጋ ቅድስት ነፍስ አላት አይደለም? እንዳነበብነው አይደል?
አዎ።
ምን አልከኝ?
አዎ። አይሰማም።
Okay። ስለዚህ ጌታ ቅዱስ ስጋና ቅድስት ነፍስን የነሳው ከድንግል ነው አይደለም?
በትክክል።
ስለዚህ የእሷ ስጋ ቅዱስ ነፍሷም ቅድስት ከሆነ መርገሙ በየት በኩል ተላለፈበት ለክርስቶስ?
አይ እኔ ክርስቶስ መርገም አለበት ሳይሆን ይችኛዋን ጎስቋ ማለት ሕጸጸ ህላዌነ የሚለው መለኮትን መዋሃዱ ነው የሚለው ጥያቄ ትንሽ ስላጫረ ነው እንጂ አምላክ እንትን ያለበትን ስጋ ተዋህደ ብዬ የማምን አይደለሁም።
በጣም ጥሩ። እሺ እንደዛ ከሆነ እንክፈትና ደግመን እንየው። የየገባቸው ሰዎች ሲደጋገም እንዳይሰለቹ ብዬ ነው እኔ አለፍ አለፍ የምለው። ብዙ የገባቸው ልጆች comment ከስር የምትጽፉ ልጆች ደግሞ ገብታችሁ ብትወያዩ አይሻልም? Comment ኡን ከምታጨናንቁት። Invitation እየላኩላችሁ ነው፣ ግን አትገቡም። ግን ደግሞ አታርፉም። ደግሞ ብርሃን ወዳለበት ቦታ ላይ ቆይ አንዴ። ወንበር ሳብል አድርግና ይታያል አይደለ ወንድማችን?
አዎ ይታያል።
Okay፣ በጣም ጥሩ። እሺ ማን ነበረ ዴንጀረስ ኦ የሚልሽ? እሺ ተቀብያለሁ። ኃይለ አብም ልኬልሃለሁ። Accept ብለህ ግባ። አፖሎስ የምትባል ልጅም እልክልሃለሁ፣ አትቀበልም። Comment ላይ ግን በቃ የምትሞላው አንተ ነህ። ለምን እንደሆነ አይገባኝም። ገብቶ መወያየት ይሻላል። እሺ ስለዚህ አሁን እዚህ ጋር ከመዝ እግዚእነ ሶበ ረከበ ሥጋሃ ቅዱሰ ለዛቲ ድንግል ወነፍሳ ቅድስት፣ እመቤታችን በነፍስ በስጋ ቅድስት ናት ብሏል። ክርስቶስ የተዋህደው ያንን ቅዱስ እና ቅድስት ያለውን ነው። ስለዚህ ሕጹጽ የሚለው ይሄ ወኢያስተትሕጸጸ ህላዌ ነው የሚለው ሕጸጽ ሲል መርገም ተብሎ ሊተረጎም ይችላል?
አይችልም። ሕጸጽ መጉደል ነው።
መርገም ብለህ ልተረጎምበት አትችልም። ምክንያቱም ከላይ መርገም እንዳትልበት ዘግቶ ነው ያስቀመጠው። ስጋዋም ነፍሷም የድንግል ማርያም ቅዱስ ቅድስት ብሎ ነው ያስቀመጠው። ሁለቱንም ስጋዋም ቅዱስ ነው፣ ነፍሷም ቅድስት ነው ብሎ ነው ዘግቶ ነው የመጣብህ ወደዚህ ሲመጣ። ከዛ ተመልከት፣ እርሱ እንደወደደ ማለት በፈቃዱ ከእመቤታችን ነፍስን ስጋን ፈጥሮ ወለብሰ ወተዋሐደ ምስሌሁ ወወፅአ ዮም፣ ከእሱ ጋርም ተዋህዶ ዛሬ ተወለደ። ከእርሱ ጋርም ተዋህዶ ዛሬ ተወለደ። ከእርሱ ጋር ያለው ምኑን ነው? ቅድም ቅዱስ ስጋና ቅድስት ነፍስ ያለውን ማለት ነው። ከእርሱ ጋር ያለው። ስለዚህ ያ ስጋ ምንድን ነው? ቅዱስ ነው። ክርስቶስ የነሳት ስጋ ምንድን ናት? ቅድስት ናት። ከማን የተነሳ? ከቅድስት ድንግል ማርያም የተነሳ። ቅድስት ድንግል ማርያም ንጽሕት ናት። ቅድስት ማርያም ቅድስት ናት። ስለዚህ ክርስቶስም ስጋውን ከእርሷ እንደመንሳቱ ቅዱስ ስጋ ቅድስት ነፍስ አለችው ንጹሕ ሰው በመሆን። ነገር ግን ምንም እንኳ ያ ስጋ ቅዱስ ቢሆን፣ ምንም እንኳ ያቺ ነፍስ ቅድስት ብትሆን የአምላክነት ባህሪ አላት?
የአምላክነት ባህሪ የለውም። ስጋ
የለውም። በቃ ዝም ብሎ ፍጡር ስጋ ነው። የሚፈርስ የሚበሰብስ ስጋ ነው። ሕይወት የማይሰጥ ስጋ ነው። የማይጠቅም የማይጎዳ ስጋ ነው። እንደዚህ በቃ ዝም ብሎ የሩቅ ብእሲ ስጋ ነው። አለቀ። የሩቅ ብእሲ ስጋ ነው። ቅድም ያልናቸውን በሙሉ ማለት ነው። የዘረዘርናቸው አሉ አይደለ? ቅድም ቅድመ ተዋህዶ ብለን የዘረዘርናቸው እነሱን በሙሉ ነው። ከዛ ተመልከት፣ ይሄንን ለምንድን ነው በመርገም የማይተረጉመው ብለን ወኢያስተትሕጸጸ ህላዌነ ይሄ መርገም እንዳልሆነ ምኑ ነው የሚያሳይልን አልን? ቅዱስና ቅድስት መሆኑ አይደለም?
አዎ ልክ ነው።
ቅዱስና ቅድስት መሆኑ ግን አምላክ ነው ያስብለዋል?
አያስብለውም።
አያስብለውም፣ አያስብለውም። ክርስቶስስ ምንድን ነው? አምላክ ነው አይደለም?
አምላክ ነው።
ሰው የሆነ አምላክ ነው ክርስቶስ። ስለዚህ ባህርየ ትስብእት ከተዋህዶ በፊት ምን የለውም ነበር?
አምላክነት።
በቃ አምላክነት የለውም ማለት ነው። ስብሐተ ፈጣሪን አይቀበልም ማለት ነው። የጌትነት ክብር አልነበረውም ማለት ነው። ስለዚህ ተመልከት፣ ያልነበረውን ነው ይሄ ቅዱስ ስጋና ቅድስት ነፍስ ገንዘቡ የሚያደርገው። ያልነበረው ምንድን ነው? ሊተነትንልህ ነው። ወኢያስተትሕጸጸ ህላዌነ አለ፣ ባህሪያችንን ሕጹጽ ነው ብሎ አልተወውም። ወኢረሰየ ሎቱ ሕጸተ ሶበ ለብሰ አባሎ፣ ቃል ስጋን በተዋሃደ ጊዜ ስጋ በቃል ሕጸጽን አላመጣበትም አለ። ቃል ስጋን በተዋሃደ ጊዜ ስጋ በቃል ሕጸጽን አላመጣበትም። ሕጸጽን ሲል መርገምን ማለት ነው ወይስ ጉድለትን ማለት ነው?
ጉድለትን ነው የሚለው የግሱ ትርጉም።
በቃ ሐጸ ጎደለ ብለን ሕጹጽ ውስጠ ዘ፣ ሕጸጸ ሳቢዘር እንደዚህ ብለን ቅድም ግሱን ተንትነናል። ዘለን ትርጓሜ ላይ አልገባንም። መጻሕፍት የሚታዩትም እንደዚህ ነው። Text አለ፣ context ኡ ምንድን ነው የሚለው ነው። Text አለ፣ context ኡ ምንድን ነው የሚለው። አሁን ይሄንን በነገራችን ላይ ሰው መርገም ብሎ ከተረጎመው በመጽሐፍ ቅዱስ ኢየሱስ ክርስቶስን ስለኛ መርገም ኃጢአት አደረገው ይላል። ስለዚህ ክርስቶስ ኃጢአት ነው ብለን ነው መተርጎም ያለብን ማለት ነው አይደለም?
No, no.
አይደለም?
አይ እንደዛማ ሊሆን አይችልም። ግን ታላቁ የዚህ ጋር ለእኔም በደንብ ግልጽ እንድታደርግልኝ ባህሪያችን ሕጹጽ ነው ብሎ አልተወውም የሚለው የሰው ባህሪ ምልኡ ነው ሕጹጽ ነው ሊባል የሚችለው እንዴት ምን ሲሆን ነው? አሁን የሰው ባህሪ የአምላክነት ባህሪ ሊኖረው አይችልም ማለት ባለመኖሩ ከሆነ ሕጹጽ የተባለው እና ይችን እስኪ እንደው በደንብ ተንተን ብታደርግልኝ። ባህሪያችን ህጹጽ ነው ምሉእ ነው ህጹጽም አይደለም ሊባል የሚችለው እንዴት ነው? ባህሪያችን ህጹጽ ነው ብሎ አልተወውም።
አለሁ፣ ድምጼ ይሰማል?
አሁን አለ።
እኔ እያወራው ነበረ ካልተሰማ ላንተ።
ዋይ እኔማ እየለፈለፍኩ ነበር አልሰማሁም። እሺ ቀጥል።
አዎ፣ አይ እዚህ ጋር እንትን ባህሪያችን ህጹጽ ነው ብሎ አልተወውም የምትለው ቃል የሰው ባህሪ ህጹጽ ነው የሚባለው ወይም ህጹጽ አይደለም የሚባለው እንዴት ሲሆን ነው? ማለት የሰው ባህሪ
ስለ ሰው አይደለም፣ ስለ ክርስቶስ እያወራ ነው። ቆይ ስለ ሰው አይደለም፣ እዚህ ጋር ስለ ክርስቶስ እያወራ ነው። አሁን ምን አለ ይሄ theological term ኦችን ላለመጠቀም ነው እኔ ጥረት እያደረኩ ያለሁት።
ባህሪያችን
ለምሳሌ essence እና hypostasis የሚባል ነገር አለ። Essence ማለት ጄኔራል ህላዌ ማለት ነው። ውሻ፣ ዝሆን፣ ድመት፣ አይጥ ምናምን እንደምትለው ማለት ነው። እሱ essence ይባላል። ልክ እንደዛ ሰው ስትል essential being አሁን አንተ ምንድን ነህ? ሰው ነህ አንተ ማለት ነው። Hypostasis ካልክ ግን ምንድን ነው? Specific person, particular example of an essence ማለት ነው። ስለዚህ አሁን አንተ ምንድን ነህ? ሰው ነህ አይደለ?
አዎ።
ሰው ሁሉ ግን አንተ ነህ?
አይደለም።
በቃ ይኸው ከ essential being አንጻር አንተ ከዛ ከ humanity ውስጥ የተሳተፍክ አንድ ሰው ነህ። የሰውነት ምሳሌ ማን ነው ይባል። ለምሳሌ ሕይወት ኢየሱስ ነው የሚባለው ሰው ብለህ የዛ የ essence ኡ አንድ ምሳሌ ትሆናለህ፣ hypostasis ትሆናለህ ማለት ነው። ስለዚህ እዚህ ጋር እያወራ ያለው ክርስቶስ ስለለበሰው የራሱ ስላደረገው hypostasis ነው። ክርስቶስ የራሱ ያደረገው ያ ትስብእት ከማን የተገኘ ነው? ከቅድስት ድንግል ማርያም፣ ከቅድስት ድንግል ማርያም። ስለዚህ ያ ትስብእት የአምላክነት ባህሪ ነበረው አልነበረውም? ከተዋህዶ በኋላስ ኖሮታል አይደለም? አይደለም?
አለው። አዎ።
ከተዋህዶ በኋላ ቅድም የማይጠቅም የማይጎዳ ስጋ ያልነው የዘላለም ሕይወትን የሚሰጥ ሆነ። ቅድም የሚፈርስ ያልነው የማይፈርስ ሆነ። ቅድም የሚበሰብስ ያልነው የማይበሰብስ ሆነ፣ ወዘተርፈ ማለት ነው። ንጽጽሩ ገብቷል?
ገብቶኛል። ስለዚህ ባህሪያችን ህጹጽ ያለው ባህሪያችን ያልናቀ ሲል ማለት ይሄ ውስንነታችን እና ለአምላክ የማይገባ ባህሪያችን ነው እያለ ነው ይሆን?
በቃ exactly፣ በቃ እሱ ነው ማለት ነው በአጭሩ።
ይችን ለመረዳት ነው።
አምላክነት ገንዘብ የሌለው የመለኮት ባህሪን ያልተዋሃደ ቅዱስ ነው ንጹሕ ነው ብሏል።
አመሰግናለሁ።
ቅዱስ ነው ንጹሕ ነው ካለ በኋላ ግን የአምላክነት ባህሪ የለው። የፈለገ ንጹሕ ቅዱስ ብትሆን አዳም በገነት እያለ ንጹሕ ስጋ ንጹሕ ነፍስ ነበረው፣ ቅዱስ ስጋ ቅዱስ ነፍስ ነበረው። ነገር ግን መለኮታዊ ባህሪ ነበረው?
የለውም፣ የለውም።
በቃ መለኮታዊ ባህሪ አልነበረውም፣ ሊኖረውም አይችልም።
ስለዚህ ባህሪያችን ከአምላክ አንጻር
ልክ እንደዛ ሁሉ ክርስቶስ የእኛን ባህሪ ተዋህዶ ከመላእክት በላይ አደረገው፣ በመንበረ ሥላሴ ያስቀመጠው ሲባልም የሰው ባህሪ ሁላችን በሥላሴ መንበር ተቀመጥን ማለት አይደለም። የኛ ምሳሌ የምትሆን ያችን ነፍስና ስጋ ግን መለኮት ተዋህዶ የራሱ አድርጓታል። ያቺ ደግሞ ከማን የተገኘች ናት? ከእኛ የተገኘች ናት። Essence አለ፣ hypostasis አለ። በ essence ደረጃ ክርስቶስ የሆነው ሰው ነው በባህሪ ደረጃ። እኛም ሰው ነን፣ ክርስቶስም ሰው ነው። ይሄ double consubstantiality ይባላል። Double consubstantiality ማለት ክርስቶስ በመለኮቱ ከአባቱ ጋር በሰውነቱ ከእኛ ጋር አንድ ነው። በመለኮቱ ከማን ጋር ነው ያልኩህ? በመለኮቱ ከእኛ ጋር አንድ ሊሆን ይችላል?
አይችልም። ከአባቱ ጋር፣ ከባህሪ አባቱ ጋር ነው ሊሆን የሚችለው።
Exactly። በሰውነቱ ውስጥ ከአባቱ ጋር አንድ ሊሆን ይችላል?
ሊሆን አይችልም። ከእኛ ጋር ነው።
በቃ ስለዚህ double consubstantiality ማለት ክርስቶስ ሰው የሆነ አምላክ እንደመሆኑ መጠን በሰውነቱ የኛ ወንድም ነው፣ የኛ ዘመድ ነው፣ የኛን ባህሪ የያዘ ነው።
በሰውና በእግዚአብሔር መካከል
በመለኮቱ ደግሞ አምላክን ይመስላል። ለአብ ያለው ሁሉ የእኔ ነው። ለአብ ያለው ሁሉ የእኔ ነው። የዮሐንስ ወንጌል ምዕራፍ 16 ላይ እኔና አብ አንድ ነን ብሎ የሚናገር ነው። እስመ አነ በአብ ወአብ ብየ ብሎ የሚናገር ነው። ስለዚህ እዚህ double consubstantiality ላይ ስታመጣ humanity ን የሚመለከት ወይም Essence ን የሚመለከት ነገር ሲነገር ለ hypostasis ወይም specific አድርገህ ለክርስቶስ ከሰጠኸው፣ ለክርስቶስ የሚሰጠውን ደግሞ ሙሉ በሙሉ ጠቅልለህ ለሰውነት ከሰጠኸው በጣም ስህተት ይሆናል ማለት ነው። ስለዚህ ነው የምልህ። ስለዚህ ጋር እያወራ ያለው ክርስቶስ ስለተዋህደው hypostasis particular example of ምን አልኩህ ቅድም? An essence ያልኩህ ማለት ነው። የሆነ ባህሪ ምሳሌ፣ የሆነ ባህሪ ምሳሌ ነው። ስለዚህ ወኢያስተትእ ሕጸጸ ህላዌነ የሚለው ከምን አንጻር ነው የሚታየው? ክርስቶስ የራሱ ካደረገው ገንዘብ አንጻር፣ ከእርሱ ገንዘብ አንጻር። ለምን እኛማ ከተዋህዶም በኋላ መለኮትን ተዋህደናል? እንደኛ መለኮትን ተዋህደናል? እኛ
No፣ አይደለም።
አልተዋህድንም አይደለም?
አዎ፣ አልተዋሃድንም።
አዎ። ስለዚህ ህጹጽ መሆናችን ቀጥሏል ወይስ አልቀጠለም?
ያው ቀጥሏል እንጂ ሰው።
ክርስቶስ specifically ገንዘብ ያደረገው ስጋስ ህጹጽ መሆኑን ቀጥሏል?
No፣ አልቀጠለም። አምላክ ባለበት ሁሉ ምሉ ነው።
Exactly። አየኸው አየኸው እንዴት አድርጎ አነጻጽሮ እንደሚያስቀምጠው።
አሁን በደንብ ተረድቶኛል። በቃ አሁን ግልጽ ነው ለእኔ ማለት ይችል እንትን ለማለት ነበር፣ ገብቶኛል። አሁን አመሰግናለሁ ጊዜ
እሺ፣ እግዚአብሔር ይስጥልኝ። መምህር በረከት እንኳን ደህና መጡ። መምህራችን ሰላም ይበሉን።
ጤና ይስጥልን። እንዴት ናችሁ ታላቁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስላየሁት ደስ ብሎኛል። ያው ኔትወርክ እያስቸገረዎት መሰለኝ ትናንት በጣም።
ኔትወርክ ያስቸግረኛል ይወጣል። ትንሽ እያስቸገረኝ ነበር።
እንዴት አሉ መምህር? ሰላም ኖት?
ቀሲስ ጤና ይስጥልን፣ ይባርኩኝ።
በረከተ ጳውሎስ ይድር ወደ እግዚአብሔር ባርክ፣ እግዚአብሔር ይፍታ። እንዴት ኖት?
አለን እግዚአብሔር ይመስገን። እንዳለ ሆኖ በክርስቶስ ግን ጌታችን የለበሰው ስጋ መርገም ያለበት ነው፣ ኃጢአት ያለበት ነው የሚል ትምህርት በቤተ ክርስቲያን ታሪክ ያለ አይደለም፣ የለም። ግን ታዲያ ለምንድን ነው እንደዚያ ከሆነ አባቶች ሲጠቀሱ የነበሩት ህሱር የሆነ ሮ መከራ ሊቀበልበትም አይችልም፣ ሊሞትም አይችልም። ስለዚህ አንድንም ነበረ ማለት ነው። ከትንሣኤው በኋላ ግን ሞትም መከራም የማይስማማው አድርጎታል። እንደ ተዋህዶ፣ እንደ ሚስጥረ ተዋህዶ ከሆነ ከተዋህደው ሰዓት ጀምሮ በፈቃዱ ነው እንጂ መከራና ሞት የሚስማማው አድርጎ ያቆየው በግድ አይደለም፣ ማለት በ necessity አይደለም። ምክንያቱም በግድ መከራና ሞት ከተቀበለ እንደ ኃጥአን ለራሱ ነው የሚሆነው። መከራና ሞቱ በግድ የመጣ ከሆነ አያድንም። ስለዚህ በፈቃዱ ነው መከራና ሞቱን እስከ ትንሣኤው ድረስ ያለውን መከራ የተቀበለውን መከራ ብቻ ሳይሆን ለስጋ የሚስማሙ ነገሮች ሁሉ መብላት፣ መጠጣት፣ መራብ፣ ማዘን፣ መተከዝ፣ መተኛት፣ መነሳት እኒህ የአዳም ባህሪ የሚስማማቸውን ነገሮች በትንሣኤ እኮ የሰው ልጅ የሚተኛ፣ የሚያንቀላፋ፣ የሚደክም አይሆንም። እኒህን ሁሉ ነገሮች ምንም እንኳ ተዋህዶ የሰው ልጅ መጨረሻ የሚደርስበት ደረጃ ላይ ብቻ ሳይሆን ከዚያም ከፍ ያለ የባህሪ አምላክነትን ገንዘብ እንዲያደርግ ቢያደርገውም ለስጋው ይህንን ግን እስከ ትንሣኤው ድረስ መከራ ስጋውን መከራ ከመቀበል አልከለከለውም፣ ሞትን ከመቀበል አልከለከለውም። ስለዚህ እስከ ትንሣኤ ድረስ ክርስቶስ በስጋው መከራ ሲቀበል ነበረ። መከራውም ደግሞ real ነው፣ እውነት ነው። ምንም fantasy የሌለው እኛ የሰው ልጆች እንደምንታመም የታመመበት፣ እኛ የሰው ልጆች እንደምንሞት ነው መራራ ሞትን የሞተው፣ ሞትን የቀመሰው። እስከዚያ ድረስ ይሄን ሁሉ ነገር ያደረገው ግን ከመለኮቱ ተዋህዶ የተነሳ በፈቃዱ ነው እንጂ ተገዶ እንደኛ አይደለም። አዳም በውድቀቱ ምክንያት ተገዶ ነበር መከራ የሚቀበለው፣ ተገዶ ነበር የሚሞተው። ለምን? ይሄ ኃጢአት ያለበት ከበደል የተነሳ ስለሆነ ማለት ነው። ክርስቶስ ግን በደል የሌለባትን መከራ፣ ከነገራችን ላይ አንዴ ታወጣልኛለህ ታላቁ አንተ በትልቁ አድርገው ከጎንህ ካለ።
እሺ፣ ምን ላውጣለሁ?
ሃይማኖተ አበው ዘቴዎዶሲዎስ።
ቃል ከሚለው ጀምሮ ነው።
አዎ።
እሺ። ቃል የተዋህደው ስጋ ከትንሣኤ አስቀድሞ ሕማም አልተስማማውም የሚል ሰው ቢኖር ከመ በዝንቱ ያስተማስሎ ምትሐተ ወጽላሎተ፣ በዚህ ምትሐት ጽላሎት ያሰኘው ዘንድ ውጉዘ ለይኩን ውጉዝ ይሁን ይላል። እንዲህ የሚል የተወገዘ የተለየ ይሁን አሜን ይላል።
አዎ፣ እንደዚህ የሚሉ ስለነበሩ ነው። ክርስቶስ ከተዋህደው ጀምሮ ኢሐማሚ አድርጎታል፣ የማይሞት አድርጎታል ብለው የሚናገሩ ሰዎች ስለነበሩ በዘመናቸው፣ አይ እስከ ትንሣኤው ድረስማ ሕማማችንና ሞታችንን እንዲቀበል ስለሆነ የተዋሃደው የማይሞት የማይታመም አላደረገውም ብሎ ቅዱስ ቴዎዶሲዎስ ለጁሊያን ተከታዮች የሰጠው መልስ ነው። ነገራችን ላይ ቅዱስ ቴዎዶሲዎስ ጁሊያን በተነሳበት ዘመን የነበረ አባት ነው። ከሳዊሮስ ጋር በዘመን የሚገናኝ ነው፣ በቅዱስ ሳዊሮስ ጋር ማለት ነው። እና ጁሊያን የክርስቶስ ስጋ አዳም ከመዋሃዱ በፊት፣ አዳም ከመሳሳቱ በፊት ነው ብቻ ሳይሆን አዳም ከመሳሳቱ በፊት የነበረው ስጋ ደግሞ የማይታመም የማይሞት ነው ብሎ ያምን ነበረ። ሕማምና ሞት የማይስማማው ነው ብሎ ያምን ስለነበረ ለዚህ የተሰጠ መልስ ነው። ከዚሁ ጋር እዚች ጋር አንዲት ንባብ ብዙ ጊዜ ሰዎች የሚያሳስቷት ንባብ አለች። እመቦ ዘይቤ በእንተ ሥጋ ዘነሥአ ሎቱ ቃል ከመ ውእቱ ረሰዮ እምቅድመ ትንሣኤ ኢሐማሚ በእንተ በሕማም እንተ አልቦቱ ኃጢአት። ትርጓሜው ላይ እንዲያውም ትርጓሜው አለህ። ይሄ ትርጓሜው ነው አይደል?
አዎ፣ እንድምታው ነው ይሄ መምህሬ።
አዎ፣ ቃል የተዋሃደው ስጋ ከትንሣኤ አስቀድሞ ሕማም አልተስማማውም የሚል ሰው ቢኖር፣ አይ ይሄ የማን ትርጓሜ ነው? ይሄ
የፍቅረ ዮሐንስ ነው። የመንበረ መንግስቱም አለኝ ትልቁ።
እንትን የምትለው አንተ ተዋታል ብዬ ነው። በእንተ እንተ አልባቱ ኃጢአት የሚለው፣ እንተ አልቦቱ ኃጢአት።
እሷ ከዚህ ስለሚያመጣት ነው፣ ከስር ስለሚያመጣት ነው መምህርዬ። ቀጥሎ ምን ይላል?
ምን ይላል ከታች?
እመቦ ዘይቤ ከመ ሥጋ እግዚእነ ሥጋ ሙሱን ዘውእቱ ተወካፌ ኃጢአት፣ ይኸውም ኃጢአት ይስማማዋል ማለት ነው። እንዲህ የሚል ሰው ውጉዘ ለይኩን ብሎ ደግሞ ለብቻ ያመጣታል።
አዎ፣ የላይኛውን ሰዎች በሕማም እንተ አልቦቱ ኃጢአት፣ ኃጢአት ሳይኖርበት በሕመምና በሞት የሚለውን ያወገዘ የሚመስላቸው ሰው አሉ። ምንድን ነው ሕማም እንተ አልቦቱ ኃጢአት ማለት? የክርስቶስ ሕማም ከአዳም ሕማም የሚለየው ኃጢአት የሌለበት ሕማም በመሆኑ ነው። የአዳም ሕማም በኃጢአት ምክንያት የመጣ ነው። የኃጢአት ውጤት ነው። ኃጢአት የተዋህዶ ነው። አዳም ኃጢአተኛ ስለሆነ ማለት ነው። የክርስቶስ ሕማም ግን እንተ አልቦቱ ኃጢአት ነው። ምንድን ነው? በቅዱስ ሳዊሮስና በጁሊያን መካከል በነበረው ውዝግብ አንዲት technical ቃል አለች ስታወዛግብ የነበረች። እሷ ምንድነች? Blameless suffering የግሪክ ቃል አለች፣ ኃጢአት የሌለበት ሕማም የምትል ማለት ነው። እና ክርስቶስ ኃጢአት የሌለበትን ሕማም ግን እውነት የአዳምን ሕማም ተቀብሏል ነው። ስለዚህ ይሄ መርገሙ ኃጢአቱ አልተቀበለም ክርስቶስ። የክርስቶስ ሕማም ሕማም እንተ አልቦቱ ኃጢአት ስለሆነ፣ ኃጢአት የሌለው ሕማም ስለሆነ ማለት ነው። ስለዚህ ቢሆንም ግን ሕማሙን የአዳምን ሕማም ገንዘብ አድርጓል ነው። አዳም ደግሞ ይሄ ሕማም የመጣበት ከበደለ ኃጢአት ከሰራ በኋላ ነው። ስለዚህ ሕጹጽ ህሱር እንዲህ እንዲህ የሚሉ፣ ለብሰ ለዘአበሰ፣ እነዚህ የሚሉት ነገሮች ክርስቶስ አዳም በኃጢአቱ ምክንያት ሞትና ሕማም ተፈርዶበት የነበረውን እሱ በፈቃዱ ለማዳን እስከ ትንሣኤው ድረስ በባህሪው ፈቅዶ ነው ይህንን ያቆየው። ሕማምንም ሞትንም በአጠቃላይ በአዳም ባህሪ ውስጥ ያሉ አዳምን ሕጹጽ የሚያደርጉት፣ አዳምን የጎሰቆለ የሚያደርጉት ከኃጢአት በቀር፣ ከኃጢአት ከበደል በቀር እና ከጸጋ መራቆት በቀር እነዚህ ነገሮች በክርስቶስ ዘንድ ሊነገሩ አይችሉም። ምክንያቱም ክርስቶስ ስጋው አምላክነትን ገንዘብ ያደረገ ፍጹም ቅዱስ ንጹሕ ስጋ ስለሆነ እነዚህ ሊነገሩለት አይችሉም። ከዚያ ውጭ ግን ለቤዛነት ሲባል ሕማሙን ሞቱን እስከ ትንሣኤው ድረስ በባህሪው ውስጥ አቆይቷቸዋል። ቀድሞ ማጥፋት ሲችል ማለት ነው። ቀድሞ እኮ ልክ በተዋህዶ በፈቃዱ ነው እንጂ ያቆያቸው። ከተዋህዶ በኋላ የክርስቶስ ስጋ ኢሐማሚ ኢመዋቲ መሆን ይችል ነበረ። እንደዚያ ሆኖ ቢሆን ግን ክርስቶስ መከራም ከእውነት ለእኛ መከራ ሊቀበልም አይችልም፣ ከእውነት ሞተ ሊባልም አይችልም። ስለዚህ ይኸው የንዴት ስራ ይጠፋለት ዘንድ በፈቃዱ ነዳይ ስጋን ተዋሃደ እና ይሄ በአዳም ዘንድ ያለውን ጉስቁልና ያጠፋለት ዘንድ እሱ ግን ያንን ጉስቁልና በፈቃዱ ነው የተቀበለው። እንደ አዳም necessity አይደለም። አዳም ከዚህ ውጭ መሆን አይችልም ነበር። ክርስቶስ ግን በፈቃዱ ለቤዛነት አዳምን ለማዳን ሲል እነዚህን ስለተቀበለ ነው። አንድም እኒህን ነገሮችም አብረን ማካተት ስላለብን ነው። ከክርስቶስ ከተዋህዶ በኋላ ስጋው ፍጹም ቅዱስ የባህሪ አምላክነትን ገንዘብ ያደረገ ቢሆንም ለቤዛነት የቆዩ እንዲቀጥሉ የፈቀደላቸው ሕማምን፣ ሞትን፣ ጉስቁልናን የመሳሰሉ ከኃጢአትና ከቅድስና የማያርቁ ግን አዳምን የሚያድኑ ግብራት በክርስቶስ ስጋ ውስጥ ስለነበሩ በሰውነቱ እነዚህን ስለፈጸማቸው ሊቃውንቱ የጎሰቆለ ህሱር የሆነ ህጹጽ የሆነ ባህሪያችንን ነሳ ሲሉ ይሄ actualized የሆነበት ነው። ማለት በአዳም ከመውደቁ በፊት እኮ እነዚህ ነገሮች በአዳም ላይ አልነበሩም። Potentially ወደፊት ሊኖሩበት ይችሉ ነበር እንጂ አዳም ሕማም የሚቀበል ሞት የሚቀበል አልነበረም። Potentially ግን የሚችል ተደርጎ ነው የተፈጠረው። የማይችል ሆኖ አይደለም፣ ግን actualized አልሆኑም። ከአዳም በኋላ ነው፣ አዳም ከበደለ በኋላ ነው እነዚህ actualized የሆኑ በሰው ልጅ ውስጥ የገቡ ማለት ነው። ክርስቶስ እነዚህ በገቡበት ዓለም ነው መጥቶ የሰው ልጅ ያዳነው። ስለዚህ እነዚህን ሕማምን፣ መከራን፣ ሞትን ተቀብለዋል እና እኒህን ነገሮች ነው ከጁሊያን ጋር ቅዱስ ሳዊሮስ ሲከራከርም በነበረው ሁኔታ ዋናው ጉዳይ የመርገም የምናምን ጉዳይ አይደለም። ይሄ ጉዳይ ሆኖም ሊነሳ አይችልም። በክርስቶስ ሰውነት ውስጥ ሕማም እንተ አልቦቱ ኃጢአት፣ ኃጢአት የሌለባት መርገም የሌለባት ግን መርገምን ለማጥፋት የተደረገች መከራ ሞት በክርስቶስ ዘንድ ስላለች ይቺ ከአዳም ጋር ታሳትፈዋለች ነው። ክርስቶስን ከአዳም ጋር ታሳትፈዋለች። አዳም ከአዳም ጋር የምታሳትፈው ይቺ አዳም ከመውደቁ በፊት ከነበረው state ጋር አይደለም። ምክንያቱም አዳም ከመውደቁ በፊት ይሄ potential ብቻ የነበረ ነው። አዳም ከወደቀ በኋላ ግን ይሄ reality ነው። መከራ መቀበል መሞት reality ነው። ስለዚህ ጌታችን ይሄንን በፈቃዱ ተካፍሎታል። አዳም በፈቃዱ ሊያድነው ለቤዛነት ይሄንን ወስዷል። ስለዚህ ይሄንን ነገር አብረን ማየት ይኖርብናል። ጉዳዩን በጣም complete ለማድረግ፣ ሙሉ ለማድረግ ይሄንን ለመጨመር ነው ታላቁ።
አዎ መምህርዬ፣ ያው ቅዱስ ቄርሎስም ቃል በቃል ይሄንን እንዴት እንደሚያስረዳ ምዕራፍ 79 ከቁጥር 4 ጀምሮ መመልከት ጥሩ ነው። ግን ይሄ ስለ ትስብእትና ህላዌ ከምዕራፍ 78 ነው የሚጀምረው። ዞሮ ዞሮ ከምዕራፍ 79 ከቁጥር 4 ጀምሮ ምን እንደሚል እንመልከት።
ይቤ አንትሙ ተአምሩ ከመ በጸጋ ነድየ በእንቲአነ እግዚእነ ኢየሱስ ክርስቶስ እንዘ ባዕል ውእቱ። ጌታችን ኢየሱስ ክርስቶስ ባዕል ሲሆን በቸርነቱ ስለኛ ንድየትን ገንዘብ እንዳደረገ ታውቃላችሁ። ከመ ትባሉ አንትሙ በንዴተ ዚአሁ፣ በእሱ ንዴተ ሥጋ እናንተ ትከብሩ ዘንድ ብሏል ጳውሎስ አለ። ከሌላ አምጥቶ እየተናገረ አለ ላለው ይሄ ትርጓሜው ስለሆነ ነው እንጂ ጥሬ ቃሉ ላይ አይገኝም። አሁን እነዚህ ነጽሩ ይእዜ ኀበ ልዕልና ህላዌ መለኮት ዘሀሎ ለዓለም፣ ዘለዓለም ጸንቶ የሚኖር የባህርየ መለኮቱን ክብር እወቁ እወቁ። አሁን ክርስቶስ ስለ እናንተ ንዴትን ገንዘቡ እንዳደረገ እወቁ ይላል። ስለ እናንተ የቤዛነት ብለው አሁን መምህር እየተናገሩት ማለት ነው። የቤዛነት ታስታውሳላችሁ፣ ነገረ ድኅነትን ስንነጋገር ባለፈውም ለክርስቶስ በቤዛነት የሚነገሩለት ነገሮች አሉ። ለምሳሌ መራብ፣ መጸነሱ ራሱ ቤዛነት ነው። መጸነስ ተስዕሎተ መልክ ለቃል በእመቤታችን ማህፀን ሲፈጸምለት ያ ራሱ ቤዛነት ነው። በማህፀን የሚኮራኝን ሰይጣን ያስወገደበት ነው ጽንሱ ራሱ። ቀስ በቀስ 9 ወር መጸነስ፣ መረገዝ፣ ይሄ ራሱ ቤዛነት፣ መራቡ፣ መጠማቱ፣ መድከሙ፣ እነዚህ ሁሉ የቤዛነት ስራዎች ናቸው ብለናል። ይሄንን ግን ክርስቶስ በፈቃዱ ያደረገው ነው። ቃለ ግዘት ላይ በኋላ አሳያችኋለሁ። ምዕራፍ 118 ላይ ቃለ ግዘት ሃይማኖተ አበው ክርስቶስ ያለ ፈቃዱ ተራበ፣ ደከመ፣ ሞተ የሚል ቢኖር ውጉዘ ለይኩን አናቴማ ብሎ ነው የሚያስቀምጠው። አናቴማ ብሎ ነው የሚያስቀምጠው። አሁን መምህር የተናገሩት ነገር ዝም ብለው ከወንጌለ ዘመሰለኝ ወዘደሳለኝ ሳይሆን ቃል በቃል ይኸው መጽሐፉ የሚናገረው ነው። ተመልከቱ፣ ክርስቶስ ንዴተ ሥጋን ገንዘቡ ያደረገ ለምንድን ነው? እኛ ባዕል እንድንሆን፣ ባዕል እንድንሆን ለዘላለሙ ጸንቶ የሚኖር የባህሪ መለኮቱን ክብር እወቁ ካለ በኋላ በፍጹም መረዳት ይህንን አስረዳ። እንዘ ባዕል ውእቱ በማለቱ ነው። ለትሕትናሁ ለትስብእት ዘለብሶ ዋህድ፣ ቃል የተዋሃደው የስጋን ትሕትና ማስረዳ ነድየ በማለቱ። ትስብእት ጥንቱንም ቢሆን የመለኮት ክብር ያልነበረው ነው። በተዋህዶ ጊዜ ግን ያንን ገንዘቡ ያደርጋል። መለኮት ደግሞ የስጋን ነዳይነት ገንዘቡ በማድረጉ ቤዛ ሆኖ ዋጋ ይከፍልልናል፣ ካሳ ይሰጠናል፣ ከነበርንበት የዲያብሎስ እስራት ይፈታናል ማለት ነው። ይፈታናል። ስለዚህ ትስብእት በቃል ሲከብር ቃል በስጋ ነዳይ ሲባል ነዳይነቱ የግዴታ ሳይሆን የካሳ የቤዛ መሆኑ ግልጥ ያለ ትምህርት ነው ማለት ነው።
አዎ፣ ከነገራችን ላይ ታላቁ
ወይ
የፈቃድ ባይሆን ኑሮ፣ የግዴታ ቢሆን ኑሮ ግዴታ ክርስቶስ ኃጢአት፣ በደል፣ መርገም አለበት ይባል ነበረ። የፈቃድ ከሆነ ደግሞ ይሄ አለመኖሩን ያሳያል። ምክንያቱም ኃጢአት መርገም ቢኖርበት መከራና ሞት የፈቃድ ሳይሆን ግዴታው ነበር የሚሆንበት።
ትክክል ነው። ሲጀመር አዳም ተገዶ ስለሞተ ክርስቶስም ተገዶ ሞተ መባል በተገባው ነበር መርገሙ ቢኖርበት። ልክ ነው፣ ልክ ነው። ግን ነዲ አሁን ስጋ ነዳይ ነው፣ መለኮት ግን ባዕል ነው። እንዲህ አይነት ንባቦች ሺህ ከሚሊዮን ልታገኙ ትችላላችሁ በመጽሐፍ። አንድ ማት ለብሶ ለዘአበሰ ሺህ ታገኛላችሁ። የጎሰቆለውን ተዋህድና እኛን ከጉስቁልና አወጣን ብዙ ልታገኙ ትችላላችሁ። ያ ማለት ግን ክርስቶስ የራሱ ያደረገው ያ የትስብእት ባህሪው ራሱ መርገም ያለበት ነው የሚል በቤተክርስቲያን ታሪክ አይደለም በመናፍቃን ታሪክ እንኳን አለ እንዴ ክርስቶስ መርገም አለበት ብሎ የካደ መናፍቅ? መምህር በረከት፣ እኔ ስለማላቅ ነው። በእኔ personal እውቀቴ እኔ አላቅም። ክርስቶስ መርገም ያለበትን ስጋ ተዋሃደ ብሎ የካደ መናፍቅ አለ? እኔ አላቅም። እና ይሄ ነድየ፣ ሐጸ፣ ጎሰቆለ እነዚህን የምንረዳቸው ከምን አንጻር ነው የሚለውን በደንብ አንጥሮ ማየት ያስፈልጋል እንጂ ያ ክርስቶስ የተረገመውን ስጋ ነው የተዋህደው ብሎ በደቦ የሚሆን ነገር የለም። ተመልከቱ፣ ይቺ ክፍል እንዴት አድርጋ እንደምታስረዳ፣ ለቤዛነት እንዴት አድርጎ እንዳስገባት፣ ትስብእት በመለኮት ገንዘብ እንዴት እንደከበረ፣ ቃል ደግሞ ወይም መለኮት ደግሞ በትስብእት ገንዘብ ነዳይ መባሉ እኛን ከንዴት እንዴት እንዳወጣን ተመልከቱ። ንዴት ስል እዚህ ጋር መናደድ ማለት አይደለም፣ መበሳጨት ማለት ንድየት ነው። ድየት፣ ነድየ ድሃ ሆነ፣ ንድየት ድህነት፣ ንድየተ ሳቢዘር፣ ንድየተ ስጋ የስጋ ድህነት፣ ንድየተ ህላዌ የባህሪ ድህነት ተብሎ ይተረጎማል ማለት ነው። እሺ፣ ከዛ ምን አለ? ከሁለቱ ማለት ከሰውና ከመለኮት ማለት ነው። ህላዌያት ተገኝቶ የተዋህደውን ስጋ ትህትና አስረዳ አስረዳ። ወኢይትረከብ በምንትኒ እምነገር ፍካሬ ብዕለ መለኮት ከጌትነቱ ምስጢር ነገር ወገን ምንም አይገኝም። ቦ የጌትነቱ ምስጢር ኢይትነገር በመነገር ምንም ምን አይገኝም። ዘኢይትነገር የማይመረመር የጌትነቱ ነገር ምንም አይገኝም። ወትስብእትሰ ነዳይ ውእቱ ጥቀ አለ። ስጋ ግን ክብርን ይሻል፣ ክብርን ይፈልጋል። መለኮት አክባሪ የማይፈልግ ክቡር ነው። ስጋ ግን ከቀድሞም ጀምሮ ምንን ይፈልጋል አለ? ክብርን ይፈልጋል አለ። ይሄ ምንድን ነው? Ontological Christology በሚለው perspective ነው የሚያየው ቅዱስ ቄርሎስ። ተመልከቱ፣ መለኮት የማይነገር ክብር አለው፣ ትስብእት ግን ክብርን ይሻል አለ። ክብርን ይሻል። ወይትወሀብ ሎቱ ኩሉ እምሰማይ፣ ሁሉ ከእግዚአብሔር ይሰጠዋል። ወለእግዚአብሔርሰ ሎቱ ኩሉ፣ ለቃል ግን ሁሉ ገንዘቡ ነው። ውእቱ ህልው እምቅድመ ኩሉ ፍጥረታት፣ በቅድምና የነበረ ነው። ወትስብእትሂ ኮነ እምእግዚአብሔር፣ ስጋ ግን ከእግዚአብሔር የተገኘ ነው። ወአኮ ህልው ውእቱ በኩሉ መዋዕል፣ በቅድምና የነበረ አይደለም። አሁን ተመልከቱ፣ መለኮትን አክባሪ፣ ትስብእትን ከባሪ፣ መለኮትን ክብር የማይፈልግ ትስብእትን ክብር የሚሻ እያደረገ ነው እያስቀመጠ የሚመጣው። Ontological ወይም ኩነታዊ ነገረ ክርስቶስ ነው የሚያመለክተው። ተመልከቱ፣ በቅድምና የነበረ አይደለም ማለት ትስብእትን። ወባሕቱ ባዕል ዘበአማን በመለኮቱ፣ ነገር ግን በመለኮቱ ባዕል የሚሆን እርሱ ኮነ ነዳያ በእንቲአነ በፈቃዱ አለ። ስለኛ በፈቃዱ ነዳይ ስጋን ተዋሃደ። ነዳይ ስጋን ያለው አሁን እዚህ ጋር መርገም ያለበት ስጋን ማለት ነው። ነዳይ ስጋን ተዋሃደ ሲል መርገም ያለበት ስጋን ማለት ነው አይደለም። ከላይ ምን እያስረዳ መጥቷል? ስለ መለኮት ክብር፣ ስለ ትስብእት ክብር ፈላጊነት። ስለዚህ ነዳይ ሲል ክብር የሌለው ስጋ፣ መለኮታዊ ባህሪ የሌለው ስጋ ማለት ነው። መለኮታዊ ባህሪ የሌለው ስጋ ማለት ነው። ከዚያ በኋላ ይሄ ንድየቱ ስለሚጠፋ ማለት ነው። ባሪያ ገብር መባሉ ቀርቶ እግዚ ስለሚባል ተመልከቱ። እሱን ደግሞ ቀጥሎ እንዴት እንደሚያብራራው ነዳይ ስጋን መርገም ማለት ሳይሆን አምላክነት የሌለው ማለት ነው ብሎ ይኸው ከዚህ ጀምሮ ሲተረጉምልን መጥቷል። ደግሞ ተመልከቱ። ወተመሰለ ኪያነ እኛን መሰለ ከመ ይኩን ህላዌሁ ለሰብእ በስብሐተ ልዕልና መለኮት በክርስቶስ ኢየሱስ፣ የሰው ባህሪ በኢየሱስ ክርስቶስ ሰው መሆን በአምላክነት ክብር ይከብር ዘንድ። የሚገርም ነው። የሰው ባህሪ ሲል አሁን ሁላችን መለኮታዊ ሰዎች ሆነን ማለት ነው አይደለም። Essence እና hypostasis መለየት የሚያስፈልገው ቅድም ያስረዳኋችሁ እዚህ ላይ ነው። ክርስቶስ ሰው በመሆኑ ሰው ከበረ ማለት ሁሉም ሰው መለኮት ሆነ ማለት አይደለም። ክርስቶስ ሰው ሆነ ሲባል ደግሞ ክርስቶስ ሁሉን ሰው ሆነ ማለት አይደለም። ከኛ ባህሪ የተገኘች ያችን hypostasis ክርስቶስ ገንዘቡ ስላደረገ ባህሪያችን ከአዳም ስራት ነጻ፣ ከአዳም ስራት ዳንን ማለት ነው። ወኢረሐቀ እምኔሁ ዐቅመ ንዴት፣ እምኔሁ ያለው ማን ላይ ነው የሚያርፈው? ትስብእት ላይ። ከዛስ የንዴትን ስራ ያጠፋለት ዘንድ በፈቃዱ ነዳይ ስጋን ተዋሃደ አለ። ነዳይ ስጋን ተዋሃደ። ነዳይ ሲል ድህነት ነው ብለናል። የምን ድህነት? የክብር ድህነት፣ የመለኮት ድህነት፣ ፍጥረታትን ያለመግዛት ድህነት፣ በቅድምና ያለመኖር ድህነት። እነዚህ ሁሉ ድህነቶች ይጠፉለት ዘንድ ቃል ስጋ ሆነ ተብሎ ተጻፈ ይላል ማለት ነው። ስለዚህ ነዳይ ስጋን ተዋሃደ እዚህም ጋር አለ፣ እዚህም ጋር አለ፣ እዚህም ጋር አለ፣ 70 ምናምን ላይም አለ፣ 70 ምናምን ላይም አለ። ትናንት እህታችን የጠቀሰችው ክፍል አይት ያለው ይኸው እዚህም ጋር አለ፣ እዚህም ጋር አለ። ወዝ ውእቱ አምሳል ዘንብል ከመ ውእቱ አስተርአየ ቦቱ ይእዜ ቅድመ እግዚአብሔር በእንቲአነ፣ ስለኛ በባለሟልነት እንደታየ እየተናገርነው ይህ ነው። እስመ ውእቱ ከሠተ ቅድመ እግዚአብሔር አቡሁ ህላዌ እጓለ እመሕያው፣ ሰውን ሁሉ ወደ እግዚአብሔር ባለሟልነት አቅርቧልና። ዘኮነ ኅሱረ በዐልዮተ አዳም፣ በአዳም ስርዓት ማፍረስ ርቆ የነበረውን ሰው ሁሉ ቦ በአዳም ስርዓት ማፍረስ ተዋርዶ የነበረ ስጋን ወደ እግዚአብሔር ባለሟልነት አቅርቧልና። ወአቀሞ በዘዚአሁ ቅድመ እግዚአብሔር አብ፣ የተዋሃደው ስጋን ወደ እግዚአብሔር አቀረበው። ወአኮ ዘከመ ቅድመ ኮነ፣ ቀድሞ በነበረበት ባህሪው አይደለም። አላ አስተርአየ ከመ ብእሲ፣ ሰው እንደመሆኑ በባለሟልነት ታየ እንጂ። ከመ ያብዕለነ ለነሂ ዓዲ ቅድመ እግዚአብሔር ይላል። እኛን በእግዚአብሔር ፊት በባለሟልነት ያቀርበን ዘንድ እርሱ የእኛን ባህሪ ተዋህደ ብሎ አንድም ከነገረ ድኅነት አንጻር አንድም ከኩነታዊ ነገረ ክርስቶስ አንጻር ሁለቱን ተንትኖ ያስቀምጣል። ከነገረ ድኅነት አንጻር ቢያዩት ክርስቶስ መርገም አለበት ማለት ሎቱ ስብሐት ጸያፍ ምንፍቅና ነው። አንድ አውዱም አይሰድም፣ text ኡ ሳይሆን context ኡ አይሰድም። ነዳይ ስጋ ማለት፣ ጎስቋላ ስጋ ማለት፣ ህጡጥ ስጋ ማለት የመለኮት ክብር የሌለው፣ የመለኮት ባህሪ የሌለው፣ የመለኮት ገንዘብ የሌለው ተብሎ ይተረጎማል እንጂ መርገመ ስጋ መርገመ ነፍስ ያለው ተብሎ አይተረጎምም። ቅዱስ ዮሐንስ አፈወርቅን ተመልክተናል። ቅዱስ ቴዎዶጦስን ተመልክተናል።
ዮሐንስን ተመልክተናል። ይህንን ሁሉ አባቶች ምስክር ጠርተናል። አይደለም ክርስቶስ እናቱ እንኳን መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ የለመንሽ የምታሰጪ፣ ጸጋዊ ክቡር እንዳይነሳ ለምኝልን። ውዳሴ ማርያም ትርጓሜ ላይ ያለ ነው፣ የአዲስ ኪዳን ትምህርት ላይ ማለት ነው። ሰው የአዲስ ኪዳን ጉባኤ ሲገባ ውዳሴ ማርያም ተርጉሞ ነው ወደ ወንጌል የሚሄደው፣ እያወረደ ምስጢር እያሰናሰለ ማለት ነው። ስለዚህ ንዴተ ህላዌ ያርቅለን ዘንድ ነዳይ ስጋን ተዋሃደ የሚለው፣ ሕጹጽ ስጋን ተዋሃደ የሚለው፣ ጎስቋላ ስጋን ተዋሃደ የሚለው ግልጽ ነው። ግልጽ ሆኖላችኋል። ግልጽ ሆኖላችኋል።
ስለዚህ ታላቁ እዚህ ላይ ግልጽ እንደው መደጋገሙ አይከፋም። የሰው ውዥንብርም እዚህ ላይ ይመስለኛል። ክርስቶስ አዳም ከወደቀ በኋላ የተካፈለው ነገር አለ። እሱ ምንድነው? ሕማምና ሞት ነው። ግን they are blameless passions፣ blameless ኃጢአት የሌለባቸው፣ በኃጢአት ምክንያት በእርሱ ኃጢአት ሰርቶ ያመጣቸው ያልሆኑ፣ ለቤዛነት አዳምን ለማዳን ያደረጋቸው የተቀበላቸውን መከራ ይሄ ከአዳም በመከራና በሞት ካለው አዳም ጋር ምንድነው ክርስቶስን ምንድነው ያዛምደዋል ማለት አዳም መከራና ሞት መቀበል የጀመረው ከወደቀ በኋላ ስለሆነ ማለት ነው። ከውድቀቱ በፊትማ እነዚህ ነገሮች ወደፊት ኃጢአት ሲሰራ ሊመጡበት ይችላሉ እንጂ ሕማምና ሞት አልነበረበትም ከዚያ በፊት። ስለዚህ በቅድስና በንጽህና ምሉዐ ጸጋ በመሆን የባህሪ ጸጋን ገንዘብ በማድረግ የክርስቶስ ሰውነት አዳም ከመውደቁ በፊት ብቻ ሳይሆን አዳም ከመውደቁ በፊት ካለውም ያለፈ ነው በነገራችን ላይ። ምክንያቱም አዳም ከመውደቁ በፊት በሰውነቱ የባህሪ አምላክነት አልነበረውም፣ የጸጋ አምላክነት ነው። ክርስቶስ ግን ሰውነቱን ከባህሪ ክብሩ ነው ያሳተፈው ማለት ነው። ስለዚህ በጸጋ ጸጋ አይባልም፣ የሱ እንደውም የባህሪ ነው ክብር። አዳምስ የጸጋ ክብር ነው የነበረው። በእነዚህ ሁሉ ነገሮች የክርስቶስን ሰውነት ከአዳም ከመውደቁ በፊት ጋር ብቻ አይደለም በነገራችን ላይ የምናወዳድረው፣ ከዚያ የሚያልፍ ማንም ሰው ሊደርስበት የማይችል የባህሪ ክብር ነው የከበረው ማለት ነው። ይሄ ደግሞ ከጽንሰት ጀምሮ ነው። ነገር ግን ከወደቀው አዳም ጋር ደግሞ ተዛምዷል። በምን? በባህሪ ብቻ ሳይሆን ሕማሙንና ሞቱን በፈቃዱ በመቀበል። ይሄ ሕማምና ሞት actualized የሆኑት አዳም ከወደቀ በኋላ ስለሆነ ማለት ነው። Reality የሆኑት በሰው ልጅ ውስጥ የገቡትና ጌታችን ደግሞ አዳም ይህንን ወደ እንዲቀበል ወደ ወረደበት ምድረ ፋይድ ነው አብሮ የመጣው ማለት ነው። ስለዚህ ከዚህ ከመጣ በኋላ ሕማምና ሞቱን የአዳምን ተቀብሏል በፈቃዱ። ስለዚህ ይሄ አዳምን እና ክርስቶስን ይሄ ሕማምና ሞት ያዛምዳቸዋል። ግን የአዳም የኃጢአት ነው፣ necessity ነው። የክርስቶስ ግን blameless ነው፣ ኃጢአት የሌለበት ነው፣ የቤዛነት ነው። ምክንያታቸው የተቀበሉበት ምክንያት ነው የሚለያየው። ክርስቶስ ዳግማዊ አዳም በመሆኑ አዳምን ለማንሳት ለማዳን ስለመጣ የክርስቶስ መከራና ሞት የቤዛነት ነው፣ የአዳኝነት ነው። የአዳም መከራና ሞት ግን የግዴታ ነው፣ የኃጢአት ነው። ስለዚህ በመጻሕፍት በተለያየ ቦታ የጎሰቆለች ባህሪያችን ነሳ፣ ሕማማችን ሞታችን ተቀበለ፣ ነዴ ደህዬ እንዲህ እንዲህ የሚሉ የክርስቶስን ሰውነቱን ትህትናውን ዝቅ ማለቱን የሚናገሩ ንባባት ሲገኙ ቀጥታ ይሄ ጥንተ አብሶ ነው፣ ይሄ የወደቀ ምንድነው በመርገምና በኃጢአት ያለ ማለት ነው። ሕጹጽ የሚል ሲገኛ ትላንት እህታችን ስታዳምጣት እንደዚያ እንዳለችው ይሄንን ማለት የጻፉትን ሰዎች misunderstand ማድረግ ነው። አባቶች በዚህ ስሜት አይደለም ይሄን የጻፉት፣ በዚህ መንገድ አይደለም። እነሱ የክርስቶስን ሞቱንና መከራውን real እንደሆነ ለመናገር ነው። አዳም ሲሞተውና ሲቀበለው የነበረው መከራ ሲሞተው የነበረው ሞት ነው። ሌላ መከራ ሌላ ሞት አይደለም።
ያንኑ ነው የተቀበለው። ይሄንን ደግሞ በስጋው ተቀብሎታል። በስጋውም ግዴታ ባይሆንበትም እስከ ትንሣኤው ድረስ ስጋው ይሄንን እንዲቀበል ፈቅዷል። ስጋውን መከራ ከመቀበል አልከለከለም። ስጋውን ሞትን ከመሞት አልከለከለም የሚለውን በአባቶች ይሄ ካልሆነ ነገረ ድነትን ጥያቄ ምልክት ውስጥ ስለሚከት ማለት ነው። ክርስቶስ ስጋውን ከጽንሰት ጀምሮ መከራ የማይቀበል አድርጎታል፣ የማይሞት አድርጎታል ከተባለ መከራውም ሞቱም fantasy የውሸት ነው የሚሆነው ማለት ነው። ለባህሪው የማይስማማ ነገር ከሆነ ሞትና መከራ መቀበል ክርስቶስ ተቀበለው ስንልም የውሸት ነው የሚሆነው። ስለዚህ ባህሪውን እስከ ትንሣኤ ድረስ መከራን ሞትን የሚቀበል አድርጎታል። ቅዱስ ቴዎዶሲዎስ እንደተናገረው ማለት ነው። ስለዚህ ይቺ ክርስቶስን እነዚህ የሚጠቀሱ ቃላት ሁሉ ስለእሱ እንዲነገሩ አድርገዋለች የሚለውን እንደው ጥሩ አድርገን መናገር ያለብን ይመስለኛል። ታላቁ ይህን ደጋገምኩ፣ ይቅርታ ሰዓታችሁን ወሰድኩ።
ኧረ በፍጹም ግልጽ እንዲሆን ጥሩ ነው።
ኧረ በፍጹም ቃለ ሕይወት ያሰማልን።
ቀሲስ የሚጨምሩት አለ?
አይ መልካም ነው። አንድ ትልቁ መሰረታዊ ሊያዝ የሚገባው ጉዳይ ምንድን ነው? ቤዛነቱን ተከትሎ የሚነገሩ ቃላት ናቸው። እነዚህ ቃላት አንድ መያዝ ያለበት በፈቃዱ የተቀበለው መሆኑን ቤዛነቱን የሚያመለክት መሆኑን፣ ሁለተኛ ነገር ደግሞ ይሄ ጉድለት ሲባል ሕጸት ሲባል ከመለኮታዊ ባህሪ መጉደል ሩቅ ብእሲ ብቻ መሆንን የሚያሳይ ነው። ባህሪያችን ክርስቶስ የነሳ ከቅድስት ድንግል የነሳው ስጋ ቅዱስ ንጹሕ አልቦ መርገም ቢሆን እንኳን ግን ፍጡር ስጋ ነው። ቅድመ ተዋህዶ በተዋህዶ ስግው ቃል መጥቶ ከሲዋሃደው ነው የሚከብረው። ስለዚህ እስኪከብር ድረስ ህጹጽ ነው። ህጹጽ ለኃጢአት ብቻ የሚገለጽ አይደለም፣ ማንነትን የሚገልጽ ነው። አንድ ይሄን ነው መናገር የምፈልገው። ሁለተኛ ደግሞ ብዙ ሰዎች ምን ይላሉ? ለእግዚአብሔር የባሪያን መልክ ያዘ ሲባል፣ ዝቅ ዝቅ አለ ሲባል፣ ትሁት ሆነ ሲባል ይሄ የተረገመ ስጋን መያዝ ብቻ አድርገው ይቆጥሩታል። ትናንት ከእህታችንም ጋር የነበረው ትልቁ ልዩነት እሱ ነው። ግን እውነታው ምንድን ነው ስንል ለእግዚአብሔር እኮ ሰው መሆን ውርደት ነው፣ መዋረድ። መዋረድ ማለት ዝቅ ማለት ነው እንዴ። ከ prelapsarian state የነበረው የአዳም ማንነት እንኳን ለእግዚአብሔር ክብር አይደለም። በነገራችን ላይ ለምን ከውድቀት በፊት የነበረው የአዳም ማንነት ራሱ እኮ እግዚአብሔር ያንን ማንነት እንኳን ቢዋሃደው ለእግዚአብሔር ክብሩ አይደለም እንኳን ከወደቀ። ስለዚህ ይሄን ነው አንድ መረዳት ያለብን እንጂ ያንን ተዋሃደ ሲባል ብዙ ሰዎች የሚያስቡት በቃ የወደቀን ስጋ ስለተዋሃደ ነው ትሁት ሆነ የተባለው፣ ዝቅ አለ የተባለው፣ የባሪያን መልክ ያዘ የተባለው ብለው ነው የሚያስቡት። ግን እንደዛ አይደለም። በቃ ሰው መሆን ከመርገምም ንጹሕ ይሁን ሲፈልግ፣ ከዕዳ ከበደል ከክስም ንጹሕ ይሁን ሲፈልግ ሰው መሆን ለእግዚአብሔር ክብሩ አይደለም፣ ተትህቶ ነው። በቃ ከኛ ጋር ያደረገው አንድነት ተዋህዶ ተትህቶ ነው። ስለዚህ ይሄን መያዝ ይገባል። ይሄን ለማለት ነው። እግዚአብሔር ይስጥልን።
እሺ እግዚአብሔር ይስጥልን። ቀሲስም ቃለ ሕይወት ያሰማልን። መምህር በረከትም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ያው ምንድነው ጉዳዩ ትንሽ በጣም ተለጥጦ ነበረ። በጣም ተለጥጦ ነበረ ማለት ምንድነው? እመቤታችን ላይ የፈለገ ጥያቄ ቢነሳ እሱን debate ማድረግ ይቻል ነበር። Debate ማድረግ ይቻላል ማለት አሁን ክርስቶስ መርገም የሌለውን ስጋ ለበሰ አልለበሰ ይሄ የዶግማ ጉዳይ ነው። ድንግል ማርያም ላይ ሲመጣ ግን ድንግል ማርያም ጥንተ አብሶ ነበረባት ወይስ አልነበረባትም? አለባት ራሱ አይደለም ጥያቄው። ምክንያቱም ሁለቱም ፖዚሽኖች ቢሆኑ ድንግል ማርያም ክርስቶስን ከወለደች በኋላ ጥንተ አብሶ አለባት የሚል አንድም ሰው የለም። አይደለም ከወለደች ከጸነሰችበት ቅጽበት ጀምሮ አንጽሐዎች ራሱ አለባት አይሉም ወይም ነበረባት አይሉም።
አንጽሐዎች የሚሉት ምንድን ነው? እስክትጸንስ ድረስ ነበረባት። ነገር ግን መልአኩ ትጸንሲ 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 እያለ ሰላምታ ሲሰጣት መንፈስ ቅዱስ ይመጽእ ላዕሌኪ ባላት ጊዜ መንፈስ ቅዱስ በእርሷ ሲመጣ ከመርገም አነጻት። ለምን? ክርስቶስ ከእርሷ የሚወለደው ክርስቶስ ንጹሕ እንዲሆን ብለው ነው የሚያስቀምጡት። ስለዚህ እንደው ክርስቶስ ይሄ መርገም ያለበትን ስጋ ያንን ስጋ ተዋሃደ ብሎ የሚያምን አንጽሐም group የለም፣ አቀባም group የለም። እኔ እስከማውቀው ድረስ መናፍቅም የለም፣ በቃ መናፍቅም የለም። ባለፈው ስንሰማው የነበረው ነገር ግን የነበራችሁ ልጆች ታስታውሳላችሁ። ክርስቶስ የተረገመውን ስጋ ነው የተዋሃደው ነው ሲባል የነበረው በቃ ቃል በቃል ማለት ነው። የተረገመውን ስጋ ነው የተዋሃደው። እንደዛ የተረገመውን ካልተዋሃደማ እኛ እንዴት ከመርገም ነጻን? እኛ እንዴት ከመርገም ነጻን? ይል በጣም እኮ የሚደንቅ ነው። ስለዚህ ክርስቶስ የተረገመውን ስጋ ካልነሳ እኛ ከመርገም የማንወጣ ከሆነ ከኃጢአት ነፃ የምንወጣውም ኃጢአት ሲሰራ ነው ማለት ነው። ከኃጢአት የምንወጣውም ኃጢአት ሲሰራ ነው ማለት ነው። ይሄ የእንትን ጉዳይ አይደለም፣ የሆነ የመተካከል ጉዳይ አይደለም። የመተካከል ጉዳይ አይደለም። ስለዚህ ስለ ክርስቶስ ሲነገር በምን፣ ስለ እመቤታችን ሲነገር በምን፣ ስለ እመቤታችን አንጽሐም ይሁን አቀባም ይሁን ሁለቱም ክርስቶስ ላይ እንዳይደርስ ነው የሚያደርጉት። አንጽሐም ይሁን አቀባ ማለት ነው። አንጽሐም ይሁን አቀባ ክርስቶስ ላይ እንዳይደርስ ነው የሚጠብቁት። ክርስቶስ ራሱ አለበት የሚል አይደለም መምህር፣ አይደለም የጉባኤ ቤት ትምህርት፣ አይደለም የቴዎሎጂ የሰንበት ትምህርት ትምህርት መናፍቅ እንኳን የለም። እንዲህ ብላችሁ የምታምኑ ልጆች ራሳችሁን መለስ ብላችሁ ብትፈትሹ ጥሩ ይመስለኛል። መለስ ብላችሁ ብትፈትሹ ጥሩ ይመስለኛል። ከዛ ውጪ ግን ስለ እመቤታችን ሲነገር ጥንተ አብሶ አለባት ወይስ የለባትም? ይሄ ለክርክር ክፍት ነው። መዳናችን እዛ ላይ ስላልተመሰረተ ማለት ነው። መዳናችን እዛ ላይ ስላልተመሰረተ። በጣም ጥሩ። So ይሄንን ነገር ጥርት አድርጎ ማየቱ ያስፈልጋል። ከቤዛነት ከ ontological Christology አንጻር እንደዛ አድርገን ብንገነዘበው ጥሩ ይመስለኛል። እስኪ ጊዜ የሰጠው ምንድን ነው የሚለው ቅል ነው። አንድ ቁጥር ጽፋል ያለው ወይ
ታላቁ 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 አንድ ጊዜ እዚህ ትንሽ አስቸጋሪ ነገር ያለው ምንድን ነው?
አቤት አቤት።
አንዳንድ ጊዜ ሰው የተናገረውን ለምሳሌ ተደጋጋሚ ትምህርት ሲሰጥበት አይ እኛም እኮ ያልነው እንደዚህ ነበር ወይም ደግሞ ሽምጥጥ አድርጎ ደግሞ ኧረ እንደዚህ ያለ ሰው የለም ይሉሃል። እኛ ለማስተማር ዓላማችን ስለሆነ ነው እንጂ በድምፅም በጽሁፍም አለ ልታውቁ የሚገባው። ስለዚህ አንዳንድ ጊዜ እዚህ የሚሰጠውን ትምህርት እየመጡ ማጣመም ጥሩ አይደለም። ለቤተ ክርስቲያን ቁሙ፣ የሚያድናችሁ እሱ ነው። ለእውነት ቁሙ። እውነት ነው አርነት የሚያወጣው። ማንም የመክሰስ ያለ መክሰስ ጉዳይ አይደለም። እዚህ ትምህርት ላይ ነው እኛ እየሰራን ያለ ነው። ትምህርቱ ትክክል አይደለም ነው። ትክክለኛ አስተምህሮ ወደ ትክክለኛ ስርዓት አምልኮ ይመራል። ትክክለኛ ስርዓተ አምልኮ ያድናል። የተሳሳተ ስርዓተ አምልኮ ያጠፋል። የተሳሳተ ስርዓተ አምልኮ ምንጩ ደግሞ የተሳሳተ ትምህርት ነው። ስለዚህ ምንድነው ማድረግ ያለብን? በትክክል በቃ ዝም ብሎ መማር፣ አርፎ መማር። ካልተማሩ ደግሞ ትክክል ካልሆነ ለምን የተሳሳተ ነገር እየሰማህ ጆሮህን ታደማለህ? መውጣት ነው ከዚህ። እዚህ ታች ሆኖ የማይገባ ነገር በመጻፍ ውርውር ማለት የእውነት ቃል እንዳይነገር መከላከል ነው። ይሄ ደግሞ ኃጢአት ነው። የማይመቸው ሰው ካለ ወጥቶ መሄድ፣ እዚህ ደግሞ የሚመጣ ሰው ካለ መማር፣ ያልገባውን ደግሞ እዚህ ጋር አልገባንም ብሎ ማሳየት፣ መጠየቅ ክፍት ነው። ታች የምትጽፉ ሰዎች መግባት ትችላላችሁ። አንድ ቁጥር እየጻፋችሁ ያልገባችሁን መጠየቅ ትችላላችሁ። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
እሺ መምህሬ ዴንጀረስ አለ ከገባ ቆይታ መሰለኝ። ዴንጀረስ ድምጼ ይሰማል?
እሺ፣ እንዴት ዋላችሁ? እንዴት አመሻችሁ? ቀሲስ ባርኩ ሰላም ብያለሁ መምህራኖች። እሺ፣ በጣም አመሰግናለሁ ለምታደርጉት ነገር በሙሉ። እኛ ምዕመናን እንድንነቃ እያደረጋችሁን ስለሆነ በጣም አመሰግናለሁ። እና እንዲሁ እኔ ለመጠየቅ ነው፣ ቤተክርስቲያን የምትሰጠውን ትምህርት ለመቀበል ሙሉ በሙሉ ዝግጁ ነኝ። ግን ከዚህ በፊት እውቀቱ ስለሌለኝ ለመጠየቅ ያክል የጥያቄ የሆነብኝን ነገር ለማንሳት ነው። እና ድንግል ማርያም ጥንተ አብሶ አለባት ወይም የለባትም የሚለው ላይ ነው። እና ሮሜ 5:18 ላይ ያየሁት እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል። እና እዛ ላይ ድንግል ማርያም የእኛ ውድቀት ተካፋይ አይደለችም ወይ? ሰው ሁሉ የሚለው እሷን include አያደርግም ወይ ነው? ሰው ሁሉ የሚለው እሷን exclude ያደርጋታል ወይ ነው የመጀመሪያው ጥያቄ። በዚሁ አንድ ላይ ልጠይቅና አንድ ላይ ልማር። ሁለተኛው ደግሞ በዚሁ ላይ relate ያደረገ ነው። ለድንግል ማርያም የክርስቶስ የመስቀል ስራ ለድህነቷ የሚጠቅም አልነበረም ወይ? ለድህነት የሚጠቅም አልነበረም ወይ? ከክርስቶስ ስራ በፊት መዳን ከነበረ አዳንን የሚለው concept በአጠቃላይ ደግሞ question አይደረግም ወይ? እንዲሁም የክርስቶስ መምጣትስ ለምን አስፈለገ? ከቅድመ የመስቀል ስራ ድህነት ከነበረ የክርስቶስ መምጣትስ፣ የክርስቶስ እዚህ ውስጥ መግባትስ ለምን አስፈለገ የሚለው ለመጠየቅ ነው። በጣም አመሰግናለሁ።
በጣም መሰረታዊ ጥያቄ ነው። እግዚአብሔር ይስጥልን ወንድማችን እሰይ ተወለደ። እሺ፣ የሮሜውን መጀመሪያ እንመልስና ወደ እመቤታችን ወደ ተጠየቀው እንሄዳለን። ወይኔ ቻርጅ እያደረገ መስሎኛል፣ ለካ እያደረገ አይደለም። Okay፣ የራሱ ጉዳይ። ሮሜ 3:13 ነው 23 ነው የጠቀስከው ወንድማችን? 23 ነው።
5:18።
5:18። ኦ okay።
አዎ።
እሺ። እሺ፣ እናበራለን። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ብሎ ይናገራል። እያነጻጸረ ያለው ይሄ የአዳምንና የክርስቶስን ነው አይደለም? እሰይ፣ የአዳምና የክርስቶስን እያነጻጸረ ነው። ከ12 ጀምራችሁ ነው እንደዚህ አይነት አገላለጦችን የምታገኙት። በነገራችን ላይ ቁጥር 12 ላይ ለምሳሌ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ይላል። ከዛ ቀጠለና እንደዚሁም ሁሉ ሞት ያለው የስጋ ሞት ነው ወይስ አይደለም? አንድ ጉዳይ ነው። ምክንያቱም ሞት በሁለት መልኩ ይተረጎማል። የነፍስ ከእግዚአብሔር መለየት፣ የነፍስና የስጋ መለየት። ሞተ ተለየ ነው መሰረታዊ ትርጉሙ። ስለዚህ አሁን ሞት ለሰው ሁሉ ደረሰ ሲል እንደው በብሉይ ኪዳን የነበሩ ሰዎች በሙሉ ሞተው አልቀዋል ማለት ነው። ሞትን ያልቀመሱ እነ ሄኖክ እነ ኤልያስ አሉ። እግዚአብሔር ስለወሰዳቸው አልተገኙም እየተባሉ በእሳት ሰረገላ የተመጠቁ ማለት ነው። ታዲያ ሁሉ የሚለው ምንድን ነው? ይህንን አንድምታችን ምን ብሎ ነው የሚያስቀምጠው? የቅዱስ ጳውሎስ መልእክት ወደ ሮሜ 5:12፣ in fact 3:13 እና 23ንም ሲተረጉም ከበዛ አይቀር ሁሉ ካነሰ አይቀር ምንም ብሎ መናገር የመጻሕፍት ልማድ ነው ብሎ ያስቀምጥ። ከዛ ይቀጥልና ግን 18 እና 19 ላይ ያንኑ ሀሳብ ይቀጥላል። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ፣ ፍርዱ ለኩነኔ ማለት ነው፣ ወደ ሰው ሁሉ እንደመጣ እንደዚሁም ደግሞ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል ነው። ይሄ እንዴት ነው? እመቤታችንን አያጠቃልልም ወይ? የመጀመሪያው ጥያቄ ይሄ ነው። ሁለተኛ ደግሞ እመቤታችን የክርስቶስ የመስቀል ስራ ሳያስፈልጋት እንዴት ዳነች ሊባል ይችላል? ወይም የእመቤታችን የመስቀል ስራ አያስፈልጋትም ወይ የሚል ነው። ይሄንኑ ተመሳሳይ ጥያቄ በነገራችን ላይ የቅብጥ ቤተክርስቲያንም website ኣቸው ላይ ጠይቀውታል። Immaculate Conception ን ሲያብራሩ ይህንን ለምሳሌ ኦርቶዶክሳዊ ያልሆነ ትምህርት ነው የሚሉት፣ እመቤታችን መንፈስ ቅዱስ አቀማም ከርሰማ የሚለውን እና Act ነው በቃ። ይኸው ለምሳሌ ምንድን ነው የሚሉት? In our Orthodox view, this whole issue of defending and or explaining the Immaculate Conception again diminishes the importance of the cross። የመስቀልን አስፈላጊነት okay ምን የሚያደርግ ነው? የሚያጠፋ ነው አሉ። For if the Lord redeemed or pre-redeemed Our Lady or by his grace preserved her from sin without or before actually dying on the cross, then this whole salvation process might be considered as an act before man ይላል። ምንድን ነው የሚለው? ድንግል ማርያምን ጠበቃትም ይሁን አነጻትም ይሁን ሁለቱንም position ብትይዙ ከመስቀሉ ስራ በፊት እርሷን ከኃጢአት ጠበቃት ማለት የመስቀሉ ስራ የመስቀሉ ድህነት እንደው ዝም ብሎ ድራማ ነበር ማለት ነው ብሎ ነው የሚያስቀምጠው። ድራማ ነበር ብሎ ነው የሚያስቀምጠው። አሁን ከዚህ ጋር ሁለት መሰረታዊ ጥያቄዎችን እናነሳና እናብራራዋለን ጉዳዩን። ምንድነው እሱ? ሞትን የምንረዳበት መንገድ አንደኛ፣ ሁለተኛ ደግሞ የክርስቶስን የማዳን ስራ ውስጥ እመቤታችን ያላት ቦታ ምንድን ነው የሚለውን ሁለቱን እንመልከት። ሞት ምንድን ነው ከተባለ ሰው ሲፈጠር ማዕከላዊ ሆኖ ነው። ይህንን በጣም ብዙ ጊዜ ተነጋግረንበታል። PowerPoint ኣችንን present ስናደርግ የምታስታውሱ ከሆነ እዚህ ላይ prelapsarian እና postlapsarian generation ን ወይም humanity ን ስናስቀምጥ ሞት የሚስማማው ነው፣ ነገር ግን ምውት አይደለም ብለናል። ታዲያ ለምን ሞተ? ሕግን ስላፈረሰ፣ ኃጢአት ስለሰራ፣ የኃጢአት ደሞዝ ደግሞ ሞት ነው ብሎ ቅዱስ ጳውሎስ በሮሜ መልእክቱ ቅድም ያስቀምጥነውን ተናግሯል። ስለዚህ ሞት ወደ ባህሪያችን ገባ ማለት ነው። ሞት ወደ ባህሪያችን ገባ። በምን ምክንያት? በኃጢአት ምክንያት። ወደ ባህሪያችን የገባው ሞት ሁሉንም ሲገድል ኖረ። በአዳም ምክንያት ሞት ወደ ዓለም ገባ፣ በክርስቶስ ምክንያት ደግሞ ሕይወት እንደዚሁ ወደ ዓለም ገባ ይባላል። ስለዚህ እመቤታችን ቅድስት ድንግል ማርያም የሞተችው ያንን የወደቀውን ስጋ ስለያዘች ነው። አንደኛ የሚነሳ ጥያቄ። ሁለተኛ ደግሞ እርሷ የመስቀሉ ስራ ሳያስፈልጋት እንዴት ዳነች ይባላል የሚል assume የሚደረግ ጥያቄ አለ። ግን I think እኔ incorruptibility ን በማይፈርስ ስጋ ኖረች የሚል አንድም ኦርቶዶክሳዊ አለ ብዬ አላስብም። የክርስቶስ የማዳን ስራ፣ የክርስቶስ የቤዛነት ስራ ለእመቤታችን አስፈላጊ ሆኖ ይቀመጣል። ለምሳሌ ክርስቶስ ሞተ፣ በሞቱ ሞትን ገደለ። ከዛ በኋላ የማይሞት ስጋን ሰጠን አይደለ? ለኛ incorruptible የሆነ የማይፈርስ የማይበሰብስ ስጋን ይዞ ተነሳ፣ ወይም glorified body የምንለው። እኛም ክርስቶስን አብነት አድርገን ነው የምንነሳው። ክርስቶስን አብነት አድርገን ነው የምንነሳው። ስለዚህ የምንሞተው የተጠመቀ ያመነ እንደዛ ሁሉ የክርስቶስን ትምህርት እየሰማ በምስጢራቱ የኖረ ሰው የሚሞተው incorruptibility ን gain ለማድረግ ነው። በገነት እያለ ታስታውሳላችሁ። በገነት እያለ ዕፀ ሕይወትን በልቶ incorruptibility ን immortality ን gain የሚያደርግበት mechanism ነበረው። ከገነት ተባረረ። ዕፀ ሕይወትን በልቶ incorruptible immortal መሆኑ ቀረ ማለት ነው። ያቺ ዕፀ ሕይወት ደርቃ ቀረች፣ በቃ መክና ቀረች። ከዚህ በኋላ እሷን በልቶ የዘላለም ሕይወት ማግኘት የለም። ታዲያ ምንድነው የዘላለም ሕይወት የሚሰጠው? ከክርስቶስ ከሞቱ ጋር መተባበር፣ ከዛ ደግሞ ከትንሣኤው ጋር ያስተባብራል። ከትንሣኤው ጋር ለመተባበር ከሞቱ ጋር መተባበር ግዴታ ሆነ ማለት ነው። ግዴታ ሆነ። ስለዚህ የክርስቶስ ድነት ለእመቤታችን የሚነገርበት አገባብ አለ ወይ? አለ። ለምሳሌ ይሄ glorified body ብለን ያስቀመጥነው ክርስቶስ በከበረ ስጋ ተነስቷል። ድንግል ማርያምም ልክ ልጇ እንደተነሳ በከበረ ስጋ ተነስታለች ብለን በኦርቶዶክስ ቤተክርስቲያን እናምናለን። ክርስቶስ በከበረ ስጋ ባይነሳ ድንግል ማርያም ትነሳ ነበር? አትነሳም ነበር። አትነሳም ነበር። ክርስቶስ ከትንሣኤ በኋላ ያለውን ስጋ ሕማም፣ ሞት እንዳይስማማው ከዚህ በኋላ በስጋ የምናውቀው አይደለም ብሏል ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ላይ። በመዋዕለ ሥጋዌ የምናውቃቸውን ተግባራት በሙሉ ከትንሣኤ በኋላ አያደርግም። ለምን? Glorified body ይዞ ስለተነሳ። እኛም እርሱ እንደተነሳው እንነሳለን። ድንግል ግን ቀድማ ተነስታለች። ትንሣኤሃ ከመ ትንሣኤ ወልዳ እንዲል ማለት ነው። ስለዚህ በዚህ አንጻር ከሆነ ለድንግል ማርያም ይነገርላታል። የሞተችው ግን የአዳም መርገም ስላለባት ነው? አይደለም። ክርስቶስስ የሞተው የአዳም መርገም ስላለበት ነው? አይደለም። እርሷ ሊያድን፣ እርሷ ደግሞ ክርስቶስ የሰጠውን ድነት ገንዘብ ልታደርግ፣ incorruptibility ን ገንዘብ ልታደርግ፣ በገነት አዳም ዕፀ ሕይወትን በልቶ incorruptibility ን gain እንደሚያደርገው ድንግል ማርያምም ደግሞ በዚህ ዓለም ኖራ አማናዊ ዕፀ ሕይወት ክርስቶስን በልታ ክርስቶስ ከእርሷ ስጋ ነስቶ incorruptibility ን gain ልታደርግ ድንግል ማርያም ሞታለች። ስለዚህ ማዳኑ መሞቱ ራሱ ማዳን ነው። ከእርሱ ተባብራለች፣ ሞታለች። መነሳቱ ማዳን ነው። ከእርሱ ተባብራለች፣ ተነስታለች።
ማረጉም እንደዛው ድንግል ማርያም አድርጋለች ብለን እናምናለን። በዮሐንስ ራእይ ምዕራፍ 5 ላይም ያቺ ፀሐይን ከእግሯ በታች የተጫማች ንግስት ድንግል ማርያም ናት ብለን እናምናለን። በትርጓሜያችን ማሳየት እንችላለን። ስለዚህ የማዳን ስራ እንደው ፈጽሞ ለድንግል ማርያም አይነገርም፣ ይነገራል። ድብን አድርጎ ይነገራል። ድብን አድርጎ የማይነገርበት አገባብ አለ ወይ? ሲጀመር ክርስቶስ አላዳናትም ብለን እንድንናገር የሚያስችል አገባብ አለ ወይ? የለም፣ የለም። በማኅፀን የጠበቃት እግዚአብሔር ነው። አድኗታል፣ መድኃኒቷ ነው። ከኃጢአት ጽጌ በማእከለ አስዋክ አንድ ይላት ቅዱስ ያሬድ ራሱ በእሾህ መካከል ያለች ጽጌ ናት። ያንን ጸጋ የሰጣት ማን ነው? እግዚአብሔር። ስለዚህ መድኃኒቷ ነው፣ አዳኟ ነው። ክርስቶስ የማያስፈልገው ፍጥረት አለ እንዴ? ሲጀመር ክርስቶስ የማያስፈልገው ፍጥረት አለ? ታዲያ የድንግል ለምንድን ነው የሚለየው ከተባለ እኛ ጸጋን የተቀበልነው ክርስቶስ ከተሰቀለ፣ ክርስቶስ ከተነሳ፣ ካረገ፣ መንፈስ ቅዱስ ከወረደ በኋላ ነው። ሐዋርያት ጸጋን የለበሱት ፈሪዎች የነበሩት ጥዋን ወይም ደፋሮች የሆኑት በአንዲት ገረድ ፊት ክርስቶስን የካደ ጴጥሮስ በ3000 ሕዝብ መሃል ቆሞ የመሰከረው መንፈስ ቅዱስ ጸጋ ስላደረበት ነው። ፍርሃቱን ስላራቀለት። ይሄ ጸጋ ለድንግል ማርያም ልክ እንደ ሐዋርያት ነው ወይ የወረደው? የአስፈላጊነቱ ጉዳይ ሳይሆን የክሮኖሎጂ ጉዳይ ነው። የቅደም ተከተል ጉዳይ፣ ሲቀጥል የሮል ጉዳይ። የሐዋርያት ድርሻ እንደ ድንግል ማርያም ድርሻ አይደለም። የድንግል ማርያም ድርሻ እንደ ሐዋርያት ድርሻ አይደለም። መንፈስ ቅዱስ በሐዋርያት ላይ እንደወረደው በድንግል ማርያም ላይ አልወረደም። በድንግል ማርያም ላይ እንደወረደው በማንም ፍጥረት ላይ አልወረደም። በድንግል ማርያም ላይ ከፍሎ ሊያዋህድ፣ በሐዋርያት ላይ ጸጋውን ሊሰጥ ነው። ለዚህ ነው ቅዱስ ኤፍሬም በውዳሴ ማርያሙ እግዚአብሔር ዘያርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ። ተመልከቱ። አሁን እኛ ክርስቶስ በውስጣችን አለ ብለን እናምናለን። ከክርስቶስ ጋር የተዋሃድን። ነገር ግን ክርስቶስ በእኛ ሲኖር በድንግል ማርያም እንዳደረው አይደለም። በውስጣችሁ እኖራለሁ ብሎ ዮሐንስ ወንጌል 17 ላይ ቃል ገብቷል። ስለዚህ በአንድ አንቀጽ መረዳት አይገባም ነው። ሁሉንም በአንድ ዓይን ማየት መጽሐፍ ቅዱሳዊ አይደለም። የክርስቶስ ድነት ለድንግል ማርያም አያስፈልጋትም የሚል የለም። አገባቡ ግን ይለያያል። አገባቡ ግን ይለያያል። ጸጋ መሰጠት ድንግል ማርያም አያስፈልጋትም የሚል የለም። የእርሷ ጸጋና የኛ ጸጋ ግን ይለያያል። የመንፈስ ቅዱስ መውረድ አያስፈልግም የሚል የለም። የመንፈስ ቅዱስ መውረድ በሐዋርያቱ ላይ ይለያል፣ በድንግል ማርያም ላይ ይለያል። በድንግል ማርያም ላይ እንደወረደው በየትኛውም ፍጥረት አልወረደም። በሐዋርያት ላይ እንደወረደው ደግሞ በድንግል ማርያም ላይ አልወረደም። እርሷ ከመንፈስ ቅዱስ መውረድ በፊት ምልዕተ ጸጋ ተፈሥሒ ፍሥሕት የምትባል ናት። ጸጋ የሞላብሽ ይኩነኒ ሳትል በፊት ማለት ነው። ጸጋ የሞላባት ንጽሕት አዳራሽ ናት ድንግል ማርያም። መንፈስ ቅዱስ በእርሷ ላይ የወረደው ጸጋ ሊሰጣት ነው ከተባለ ታዲያ ምልዕተ ጸጋ ያለው መልአኩ ሐሰቱን ነውን? ሐሰቱን ነውን? አይደለም። ምልዕተ ጸጋ ነበረች። ታዲያ መንፈስ ቅዱስ በእሷ ምን ሊሆን መጣ? ከፍሎ ሊያዋህድ። በዚያ መልኩ ለሰው ሁሉ ወርዷል ወይ? አልወረደም። ለማንም አልወረደም። መንፈስ ቅዱስ ደመ ድንግልና ከፍሎ ሊያዋህድ በማንም ላይ አልወረደም። ስለዚህ ለድንግል ማርያም አወራረዱ ይለያል፣ ለሐዋርያት እንደሚለየው ማለት ነው። ስለዚህ ሁሉን ደምሮ በአንድ ማስቀመጥ አይገባም። መጽሐፍ ቅዱሳዊ እይታም አይደለም። ሁሉ ሞቱ ሲል፣ ሁሉ በደሉ ሲል፣ ሞት ለሁሉ ደረሰ ብሎ ሲናገር ግን አንድምታ ላይ አለ እንዳልኩ ከበዛ አይቀር ሁሉ ካነሰ አይቀር ባዶ ብሎ መናገር የመጽሐፍ ልማድ ስለሆነ ነው እንጂ ሞትን ያልቀመሱ በብሉይ ኪዳን ያሉ ሰዎች መኖራቸው እዛው መጽሐፍ ቅዱስ ላይ የተጻፈ ነው ለማለት ነው። ምናልባት ያጎደልኩት ካለ መምህር በረከት ቢጨምሩበት ደስ ይለኛል። እንዳለ ደግሞ እርግጠኛ ነኝ ያጎደልኩት።
እሺ፣ ኧረ በጣም ጥሩ ነው ታላቁ። እንደው አንዳንድ ነገር ለመጨመር ያህል ከነገራችን ላይ በመጀመሪያ ከሌሎች አብያተ ክርስቲያናት ጋር በዚህ ትምህርት ዙሪያ ያለውን ነገር በደንብ ከ context ኡ አንጻር ማየት የሚያስፈልግ ይመስለኛል። ምስራቃውያን የምስራቅ ኦርቶዶክስ አብያተ ክርስቲያናት የካቶሊክን Immaculate Conception አስተምህሮ አይቀበሉም። ከነገራችን ላይ እነሱ ብቻ ሳይሆን እኛም አንቀበለውም። የካቶሊክ Immaculate Conception ከነሱ የ original sin የጥንተ አብሶ አስተምህሮ አንጻር formulate የተደረገ ስለሆነ ማለት ነው። ካቶሊኮች ሰው የአዳም ጉስቁልና ብቻ ሳይሆን ኃጢአቱም ይተላለፍበታል፣ guilt ኡም ይተላለፍበታል የሚል ከኦግስቲን ጀምሮ ያለ አስተምሮ ስላለ እመቤታችን ጥንተ አብሶ የለባትም ሲሉ በዚያ እይታም ስለሆነ Eastern ኦርቶዶክሶች በዋናነት የተቃወሙት በካቶሊኮች formulate የተደረገውን የ Immaculate Conception ጽንሰ ሀሳብ ነው። አንድ ሁለት ሶስት ሊቃውንት ለመጥቀስ ለምሳሌ ጆርጅ ፍሎሮቭስኪ የሚባል የሩሲያ ኦርቶዶክስ ቤተ ክርስቲያን ሊቅ መጽሐፉ ላይ ምን ይላል? Immaculate Conception የካቶሊክ አስተምህሮ "It is a noble attempt" ይላል። እንደውም noble የሆነ attempt ነው ብሎ ያደንቀውና "but it is unnecessary complexity" ይላል። መጀመሪያ የሌለ የኃጢአት ጽንሰ ሀሳብ ፈጥረው ያንን solve ለማድረግ ደግሞ ሌላ ዶግማ ፈጠሩ ነው። መጀመሪያ በሰው ልጅ ዘንድ ኃጢአት አይተላለፍም፣ ጉስቁልና ብቻ ነው የሚተላለፈው፣ መርገም ነው የሚተላለፈው፣ የኃጢአት consequence ነው የሚተላለፈው እንጂ ኃጢአት አይተላለፍም። እነሱ ያንን ስለማይቀበሉ ደግሞ ያንን የሚያፈርስ ሌላ ዶግማ ፈጠሩ ነው። ስለዚህ Eastern ኦች በዋናነት የሚቃወሙት ይህንን ነው። በእርግጥ ሌላ ጽንፍ ሂደው እመቤታችን personal sin አለባት እስከ ማለትም የደረሱ ሰዎች እንዳሉ እናውቃለን። ግን mainstream የሆነውን ዋናውን አይወክሉም እነዚህ ማለት ነው። እና እንደውም ጆን ሜንዶርፍ የሚባልም ሌላ አንድ ሊቅ እንደዚሁ ራሻዊ ይመስለኛል። እነዚህ modern ናቸው ነገራችን ላይ የምጠቅስላችሁ ሰዎች። እሱም ምን ይላል? Eastern ኦርቶዶክሶች ለእመቤታችን ንጽሕናና ቅድስና በቅዳሴያቸውና በሌሎች መጽሐፍቶቻቸው ከሚናገሩት አንጻር በካቶሊክ የ original sin ጽንሰ ሀሳብ መሰረት Immaculate Conception shape ተደርጎ ባይሆን ኑሮ ሊቀበሉት ይችሉ ነበረ ይላል። ስለዚህ ችግሩ ከካቶሊክ formulation ጋር ነው ማለት ነው። Wrong የሆነ የ original sin እሳቤን ስለያዘ ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። ወደ ግብጾች ስንመጣ የግብጾች ሌላ ታሪክ ነው። ነገራችን ላይ የግብጾች በጣም recent ነው። ከ missionary ዎች effect ሊሆን ይችላል። የተለያዩ ተጽዕኖዎች፣ እስላማዊ ተጽዕኖም ሊሆን ይችላል። ብቻ የግብፅ የ original sin አስተምሮ ራሱ ኦግስቲንንም ቅዱስ ነው የሚሉት። አቡነ ሽኖዳ በአንድ መጽሐፋቸው ላይ ተሳስቼ ካልሆነ original sin ራሱ ኃጢአትን የሚጨምራል መስተላለፍ የሚል ትምህርት እንዳለ አይቻለሁ። እና ግብጾች በኃጢአት ጽንሰ ሀሳብ በቅርብ theologian ኦቻቸው ትንሽ ወጣ ያለ ነገር ከኦርቶዶክሱ ዓለም ከምስራቁ ዓለም እሳቤ ሸሻ ያለ ነገር እያሳዩ ነው። ይሄ ማለት ነገራችን ላይ በአንድ ዘመን እንዲህ አይነት ትምህርቶች መጡ ማለት መጠንቀቅ ያለባችሁ የቤተ ክርስቲያኖችን communion በዚህ ምክንያት ጽንፍ ሂዳችሁ እንዳትጠራጠሩ። ምክንያቱም በየዘመናቱ በአብያተ ክርስቲያናት መካከል እንዲህ አይነት አስተምህሮች ብቅ ቢሉ የሚመጣ ትውልድ እያስተካከላቸው ይሄዳል። በአንድ ዘመን የገነኑ ሰዎች በአንድ ቤተ ክርስቲያን ላይ የሆነ አስተምህሮ አሻራቸውን ቢያሳርፉ የሚቀጥለው ትውልድ ደግሞ ይመልሰውና ወደ ያስተካክለዋል። እንዲህ እንዲህ እየተባባለ ነው የመጣ እንጂ ሁሉም ነገር አልጋ ባልጋ አልመጣም። እና የእህት አብያተ ክርስቲያናትን አንድነት በእንደዚህ አይነት ልዩነቶች በአጭር እንትኖች ማፍረስና መጠራጠር አያስፈልግም። ግን እውነታው ግን እንደዚህ አይነት ምልክቶች አሉ እና ከዚህ አንጻር ማየት አለብን ማለት ነው። ስለዚህ የጥንት ቤተ ክርስቲያንን ታሪክ በአጠቃላይ ስናይ በ liturgy ዎቻቸው፣ በጸሎት መጽሐፍቶቻቸው፣ በሰዓታት፣ በሌሎች ጸሎቶች ሰዓታት፣ እነዚህ የውዳሴ ማርያምን የመሳሰሉ የእመቤታችን ምስጋናዎች እኛ ብቻ አይደለንም ያሉን፣ ካቶሊኮችም አላቸው፣ ምስራቃውያን አላቸው፣ ግብጾች አላቸው፣ እኛም አሉን። በእነዚያ ጸሎቶች ውስጥ ምንድን ነው የተጻፈው ብለን መመርመር አለብን። ስለ እመቤታችን ንጽሕና፣ ቅድስና፣ በድንግልና በነፍስ በስጋ ድንግል እንደሆነች የሚመሳሰሉ ጸሎቶች ናቸው ያሉ ከኛ ጋር ማለት ነው። Immaculate Conception፣ original sin፣ እነዚህ ጽንሰ ሀሳቦች ግን የምዕራቡ ዓለም construct ኦች ናቸው። Issue ነው የተነሱም በአብዛኛው በምስራቃውያኑ ዘንድ በቅርብ ጊዜ ታሪክ ነው። ስለዚህ በእነዚህ paradigm ማየት የለብንም ማለት ነው። በጽንሰ ሀሳብ በጥንተ አብሶና በካቶሊኮች ፎርሙላ መሰረት አይደለም እኛ የአዳምን ውድቀት፣ በደል፣ መነሳት ምናምን የምናየው ማለት ነው። በዚያ መንገድ formulate ተደርጎ አልነበረም እንጂ የእመቤታችን ንጽሕና ቅድስና፣ ኃጢአት ያልሰራች መሆኗ፣ ኃጢአት ያልሰራች ብቻ ሳይሆን ከዚያም አልፎ ንጽሕት ከ recapitulation ከጀስቲን ማርቲር፣ ከዮስጢኖስ ሰማዕት እና ከእሱም በኋላ ደግሞ ከኢሬኔዎስ ጀምሮ የተነሱት ከሐዋርያን አበው ገና ጀምሮ፣ ነገራችን ላይ መነሻው ቅዱስ ጳውሎስ ነው። የዳግማዊ አዳምና የቀዳማዊ አዳም ንጽጽር የጀመረ ቅዱስ ጳውሎስ በመልእክታቱ ነው። ስለዚህ በዚያ ውስጥ latently የእመቤታችን ንጽሕና አለ። ዳግማዊ አዳም ክርስቶስ ንጹሕ ቅዱስ ኃጢአት የማያውቅ እንዲሁም ከሰማይ ነው የሚለው ቅዱስ ጳውሎስ። ሁለተኛው አዳም ከሰማይ ሆነ ይላል፣ ንጹሕ ቅዱስ የሆነ ሆነ ይላል። ስለዚህ አሁን ጥያቄው የቀዳማዊ አዳም የተገኘችው ሔዋን ንጽሕት ቅድስት ሆነች። የዳግማዊ አዳም ክርስቶስ የተገኘባት ዳግሚት ሔዋንስ ንጽሕት ቅድስት አለመሆን ትችላለች ወይ? ካልሆነ ግን ቅዱስ ጳውሎስ አዳም ሊመጣ ላለው ለክርስቶስ ምሳሌ ነው ያለው ይፈርሳል ማለት ነው። ምክንያቱም አዳም ምሳሌ ከሆነ ምሳሌው ያስገኛት ሔዋን ንጽሕት ቅድስት ከሆነች፣ ምሳሌው የተፈጠረባት ምድር ንጽሕት ቅድስት ከሆነች፣ ገነት ክርስቶስ የሚወለድባት ንጽሕት ቅድስት መሆን አለበት። ካልሆነ ምሳሌው አይመጣም ማለት ነው። ስለዚህ በዚያ ውስጥ latently የነበረ በአንደኛው በመጀመሪያዎቹ ክፍለ ዘመናት ዋናው ጉዳይ ሚስጥረ ስላሴና ሚስጥረ ስጋዌ ስለነበረ ጉዳይ ሆኖ በጣም ጎልቶ ባይነሳም በኋላ በንስጥሮስ እመቤታችን መቃወም ሲጀምር፣ እመቤታችን ወላዲተ አምላክ መባል የለባትም ብሎ ማስተማር ሲጀምር ነው ይሄ ጎልቶ የመጣው ማለት ነው። ጉዳዩ ሲነሳ ግን ትምህርቱ መጣ። በውስጥ በቤተ ክርስቲያን የነበረው ትምህርት ወጣ ማለት ነው። ስለዚህ ይሄ ከጥንት ጀምሮ የነበረ አስተምህሮ ነው። እመቤታችን ሁሉም አብያተ ክርስቲያናት share የሚያደርጉት ነው። ነገራችን ላይ በሃይማኖተ አበው ሄራቅሊስ የሚባል አንድ አባት ተጠቅሷል። እና እመቤታችንን ምንድን ነው የሚላት? ንጽሕት የሆነች አፈር ጭቃ ክርስቶስ ከእሷ ንጽሕት ከሆነች ገነት ነው የሚለው። እንግዲህ context ኡን ደግሞ የበለጠ የምትረዱት ሄራቅሊስ ማን ነው ብላችሁ ስትጠይቁ ነው። ሄራቅሊስ ማለት ከነገራችን ላይ ንስጥሮስ ከተባረረ በኋላ በቁስጥንጥንያ መንበር የተተካ ሊቀ ጳጳስ ነው። እና የእመቤታችን ጉዳይ issue በነበረበት ዘመን ቤተ ክርስቲያን የተቀበለችውን ትምህርት ይዞ ጎልቶ የወጣባት ነው። እና በአብዛኛው መልሱ ከንስጥሮስ ጋር እመቤታችን ንስጥሮስ ወላዲተ አምላክ መባል የለባትም ብሎ ሲያስተምር ሄራቅሊስ ወላዲተ አምላክ መባል አለባት፣ እንደውም ወላዲተ አምላክ ብቻ ሳይሆን የዳግማዊ አዳም እናት ስለሆነች ንጽሕት ቅድስት ነች። ቀዳማዊ አዳም ከንጹሕ ምድር እንደተፈጠረ እሷም ንጽሕት ጭቃ ነች፣ ንጽሕት አፈር ነች። ክርስቶስ የተፈጠረ ከእሷ ንጹሕ ስጋን ወስዶ ነው ብሎ ያስተማረ ሄራቅሊስ ከዚያ ተነስቶ ነው። ሄራቅሊስ ማለት refer ለማድረግ ከፈለጋችሁ ፕሮክለስ ነው የሚባለው፣ በእንግሊዝኛ Proclus of Constantinople ነው የሚባለው። እና የእሱን ስለ እመቤታችን የጻፋቸውን ነገሮች ማየት ትችላላችሁ። ስለዚህ ይሄ የጥንታዊቷ ቤተክርስቲያን በእመቤታችን ላይ የተሳሳተ ትምህርት ሲዘራ react ያደረገችበት መንገድ በፕሮክሎስ በሄራቅሊስ ትምህርት ውስጥ ነው የምናገኘው። በዘመኑ የነበረውን ትምህርት ነው አጉልቶ የተናገረው ማለት ነው። ሁለተኛ የሶሪያ አባቶችን እነ ቅዱስ ኤፍሬምን፣ እነ ቅዱስ ሳዊሮስን፣ እነ ቅዱስ ያዕቆብን እነዚህን ማንሳት ትችላላችሁ። እነዚህ ሁሉ የእመቤታችን ንጽሕና ቅድስና ተናግረዋል። ስለዚህ ጥንታዊቷ ቤተክርስቲያን ከነዚህ የተቀበለችውን እመቤታችን ንጽሕት ነች ቅድስት ነች የሚለው የጥንት አባቶች አስተምህሮም ነው ማለት ነው። እንግዲህ አይደለችም ያሉም አሉ፣ ግን personal sin ም ጭምር አለባት እስከ ማለትም የደረሱ አሉ። ግን ቤተክርስቲያን ተቀብለው የሄደችው የትኛውን ነው? እንግዲህ ቤተክርስቲያን በኋላ ሐዋርያዊቷ ቤተክርስቲያን በሁሉም tradition እንደው በሌላ አስተምህሮ ቢለያዩ እንኳ በካቶሊክም በኦርቶዶክሶችም በ Eastern ኦችም በእኛም በ Oriental ኦችም ቤተክርስቲያን dominant አድርጋ ይዘው የመጣችው አስተምህሮ ግን እመቤታችን ንጽሕት ናት፣ ቅድስት ናት፣ ኃጢአት በደል የለባትም፣ እርኩሰት የለባትም የሚለውን ትምህርት ነው። አሁን እመቤታችን ይሄ የሚነገርላት ለ personal sin ለ actual sin ነው፣ ለጥንተ አብሶ አይደለም የሚል ሰው ቢኖር ከባድ ጥያቄ ይነሳል። ምን የሚል ጥያቄ እንዴ? ጥንተ አብሶ ውስጥ ያለ ሰው ወይም ማለት ከጸጋ የተራቆተና በጉስቁልና ውስጥ ሆኖ ሰው ከኃጢአት ውጭ መሆን እንዴት ይችላል? Is that possible? ቢያንስ ከሀሳብ ኃጢአት ሰው እንዴት ሊርቅ ይችላል? ኃጢአት በበዛበት ዓለም እየኖረ ሕሊናው በኃጢአት የሚሸነፍ፣ ኃጢአት የሚያጠቃው የሰለጠነበት ዓለም ውስጥ እየኖረና ጸጋ በተራቆተበት ዓለም እየኖረ ሰው ኃጢአት አልባ መሆን እንዴት ይችላል? በሌላ አነጋገር ከ actual sin ነፃ ሆኖ በጉስቁልና ውስጥ ከጸጋ በተራቆተ ሰውነት ውስጥ ሆኖ ሁለቱ ይቻላሉ ወይ ብለን መጠየቅ አለብን። ይህንን መፍታት አይቻልም። በነገራችን ላይ እንዴት ሊሆን ይችላል? ሰው ኃጢአት ባለበት ዓለም እንዴት በሕሊናው ቢያንስ ኃጢአት አይሰራም? ስለዚህ complete የሆነ sinless ከሆነ አንድ ሰው በምድር ላይ ወይ ሕፃን ካልሆነ ማለት ነው፣ ጎልማሳ ሆኖ ትልቅ ሆኖ ኃጢአት የሌለበት ከሆነ ከጸጋ የተራቆተ አይደለም ብለን መደምደም አለብን ማለት ነው። የጥንት ቤተክርስቲያን ይህንን ነው ይዘው የመጣችው። ቤተክርስቲያን ይህንን የተቀበለችው ማለት ነው። ስለዚህ actual sin ን ከጉስቁልና ከጸጋ ከመራቆት ለይታ ቤተክርስቲያን አተረጉመውም፣ አንድ ናቸው። ወይ ሰው actual sin ይሰራል፣ actual sin ካልሰራ፣ የግል ኃጢአት ካልሰራ ደግሞ ከጸጋ የተራቆተ አይደለም። ጸጋ ሁልጊዜ ሲጠብቀው የሚኖር ነው የሚለውን መቀበል ግዴታ ነው። ከዚህ ቀጥሎ ሌላ ጉዳይ ደግሞ እናነሳለን። ግን ለምንድን ነው እመቤታችን እንደዛ የሆነችው? እመቤታችን እንደዛ የሆነችው ስለ ክርስቶስ ክብር ነው፣ ስለ ስጋዊ ነው። ከነገራችን ላይ እመቤታችን ኃጢአት ያልሰራችው ጸጋ ስላልተለያት ከማህፀን ጀምሮ እግዚአብሔር ስለጠበቃት ነው ስንል በእርግጥ እግዚአብሔር ዝም ብሎ አልመረጣትም። እንደው የሰው ልጆች ሁሉ እንደሆን ሁናም ቢሆን ኑሮ ጽድቅ ያላት በብሉይ ኪዳን ከነበሩ ቅዱሳን ሁሉ የምትሻል ትሆን ነበረ። እንደዚያ ባይሆን ኑሮ ለእናትነት አይመርጣትም። ግን ከመረጣት በኋላ ቀድሞ ከማህፀን ነው የመረጣት። ገና ከእናትና ከአባቷ ጀምሮ ያውቃታል። ቀድሞ ጀምሮ ኃጢአት የሌለባት አድርጓታል፣ ቅዱስ አድርጓታል ማለት ነው። ስለዚህ ይሄ አቀባ የሚለው ትምህርት ለ actual sin የለባትም ለሚለው፣ actual sin የለባትም ለሚለው እንደ ቅድመ ሁኔታ የሚሆን ትምህርት ነው የሚለውን መያዝ አለብን። ሁለተኛ ይህንን ያደረገው ለስጋዊ ነው። ምክንያቱም ዳግማዊ አዳም ክርስቶስ ከቀዳማዊ አዳም የሚያንስ አይደለም። ቀዳማዊ አዳም ከንጹሕ ምድር ነው የተፈጠረው። ቤተ መቅደስ ነች ደግሞ እመቤታችን። ምክንያቱም ዳግማዊ አዳም አምላክም ነው፣ ሰው ብቻ አይደለም፣ አምላክም ነው። ለቤተ መቅደሱ ደግሞ ቅዱስ ቅድስና ያስፈልገዋል። ቅዱስ ያልሆነ ቤተ መቅደስ የለም። እግዚአብሔር ቀድሞ በብሉይ ኪዳን እንኳ የሚያድርበትን ቤተ መቅደስ ቀድሶ ነው ያደረበት። ሳይቀድስ ቤተ መቅደስ ያደረገው የለም። ስለዚህ እመቤታችን ክርስቶስ የሚያድርባት ከሆነች ቅድስት መሆን አለባት። ቅድስና ደግሞ original የሆነ ቅድስና ከመጀመሪያው ጀምሮ ያለ ቅድስና ነው። ከመጀመሪያው ጀምሮ ያለ ቅድስና ነው። ምክንያቱም ኃጢአት በንስሐ ቢሰረይም memory ው ግን አይጠፋም ማለት ነው። Memory ው አይጠፋም። ትክክለኛ ቅድስና፣ ሙሉ በሙሉ ያለ ቅድስና፣ ለእግዚአብሔር ማደሪያነት ሰው ለመሆን የተመረጠው ቅድስና ከመጀመሪያው ጀምሮ ያለ ቅድስና ነው ለእመቤታችን የተሰጣት ማለት ነው። ስለዚህ ለስጋዊ ክብር አምላክ